እናትህ አባትህ ዋጋ በከፈሉልህ ሀገር ላይ አያቶች እንደፈለጉ ሲያደባደቡ ትደባደባለህ? የእነሱን እሩብ እንኳን ያልኖርክ ወጣት ለእነዚህ ሰዎች ትደባደባለህ? ቁም ነገር የትኛው ህልውና? ህልውና ምንድን ነው? ምንድን ነው ህልውና? ህዝቡን አይቶም ሰምቶም በማያውቀው የህልውና አደጋ ውስጥ ከተው ስታበቃ ድጋሚ ህልውና። ባትዋጋ ኖሮ አሁን ከሆነበት ሁኔታ ምን ይሆንብህ ነበር? ያ መጠየቅ አለብህ። አቶ ጌታቸው ረዳ ይሄን ነው የሚጠይቁት። ከተዋጋም በኋላ ምን አገኘን? አንድ ሁለት ሶስት እያለን checklist ይዘን መጠየቅ አለብን፣ ማውራት አለብን። ምንድን ነው ያገኘው መጠየቅ አለብን። ከተዋጋ በኋላ ከመዋጋትህ በፊት ምን አይነት condition ላይ ነበርክ? እኔ እኮ በጣም ነው የሚገርመኝ። ከመዋጋትህ በፊት አካባቢው ላይ የነበሩ የትግራይ ብሔር ተወላጆች ከጦርነቱ በኋላ የተፈናቀሉ የትግራይ ብሔር ተወላጆች ወደ ቦታቸው ይመለሱ ይሏቸዋል። ከመዋጋትህ በፊት የኢሮብ ማህበረሰብ በቁጥጥር ስር ነበር። ከተዋጋ በኋላ አሁን የኢሮብ ማህበረሰብ ከቁጥጥራችን ውጭ ሆኗል፣ ስለዚህ ወደ ቦታችን ይመለስ ትላለህ። ባትዋጋ ኖሮ ዜጎቹ አይፈናቀሉም ነበር። አሁን ከተዋጉ በኋላ ቀድሞ ወደ ነበርንበት እንመለስ እያሉ ነው ያሉት። Which is ከመዋጋታችን በፊት ወደ ነበርነው የህዝባችን ነባራዊ ሁኔታ ላይ እንመለስ። ለዚህ ታዲያ ለምንድን ነው የተዋጋው? ይሄን መች ነው የምጠይቁት ወጣቶች? Okay፣ እነዛስ ወጣቶች ህይወታቸውን ያጡ እናቶቻቸው ጧሪ አልባ ያደረጋቸዋቸው እነሱ ማን ነው ተጠያቂ? ማን ነው? ህዝብ ላይ ቁማር ትሰራለህ? በመድኃኒዓለም ህዝብ ላይ የሆነ ቀን እኔ የምናገረው ቁም ነገር እኔ የምናገረው ለሚያድጉ ወጣቶች ነው። ለሚያድጉ በዚህ አእምሮ ከዚህ በኋላ አያቶቻችን ቅድመ አያቶቻችን ህፃናቶችን እያሰለፉ ተደባደቡ ሲሏቸው እራሳችሁ ተደባደቡ ማለት መቻል አለብህ። እራስህ ተደባደብ አይደለም። 4 ኪሎ ውስኪ ስትራጭ እኔ አጠጥተኛል እንዴ? ራስህ ተደባደብ፣ ተነጋገሩ። ፖለቲከኛ ፓርቲ ነን ብላችኋል። ችግር ከገጠማችሁ we don't care። በቃ ሀገሪቷን መምራት የሚችሉ ሌሎች የፖለቲካ ፓርቲዎች አሉ፣ ለእነሱ ስጧቸው። እኛ መኖር ነው የምንፈልገው፣ my friend፣ መኖር ነው የምንፈልገው ማለት መቻል አለበት ወጣቱ። ሰው ለአቦይ ስብሃት ይሞታል። ሊሞት አንድ ሐሙስ ለቀረው ሰው የአንድ ወጣት ይሞታል። የ27 ዓመት ለግላጋ ይሞታል። አይ no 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 ቴዲ፣ እኛ ምን ሞተው ነው ለአቦይ ስብሃት አይደለም። ከማን ደንቆሮ አቱን እኛ ምን ሞተው ለ idea ው ነው ምናምን ይላል። ከአቦይ ስብሃት የተሻለ idea ማምጣት የቻልክ? አቦይ ስብሃትማ እኮ idea ውን ስንት ሺህ ስንት ዓመት ሙሉ ደጋግሞ አላምጦ ሞክሮ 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 ሲከሽፍበት ሲሳካበት ሲከሽፍ ሲሳካ፣ ያንተስ idea የት ገባ ጎበዝ? ትምህርት ቤት የሄድከው ለምንድን ነው? የተለየ እይታ የት ገባ? አቦይ ስብሃት okay የራሳቸውን እይታ አዩ። ጎይቶም ያንተ እይታ የት ገባ? እኔ የምፈልገው ጎይትሽ ያንተን እይታ ነው። መብራቱ እኔ የምፈልገው ያንተን እይታ ነው። 27 ዓመት ወጣት ከሆንክ ከአቦይ ስብሃት የተለየ እይታ እንዲኖር ነው የምፈልገው። ማህበረሰብ ከገባበት ችግር ልታወጣው የምትችልበት እሳት የላሰ idea የት አለ? ያውም Europe እየኖርክ፣ አሜሪካ እየኖርክ፣ በምትኖርበት ሀገር ላይ ሰዎች ፖለቲካ እንዴት እንደሚያራምዱ እያየ እንዲህ ታዲያ ለዚህ ለምን ተሰደህ Europe መጣ? ለምን አሜሪካ መጣ? አሜሪካ መተህም አሁንም የአቦይ ስብሃት ideology ይዘህ የምትመጣ ከሆነ የአንተ ideology ስ ምንድን ነው? መኖርህን ምንድን ነው ጥቅሙ? በቴክኖሎጂ፣ በሀሳብ፣ በአኗኗር advanced የሆኑ ማህበረሰብ ውስጥ እየኖርክ ቁም ነገር። ይሄ ጥያቄ ለሁሉም ነው። ይሄ ጥያቄ ለሁሉም ነው። እመጣልሃለሁ። እዚህ ጋርም አለ፣ ቆይ ለአማራ ብሔር ተወላጆችም አለ፣ ለብልጽግና ሰዎችም አለ። ብዙ ብዙ ጥያቄዎች እናነሳለን። ለአያቴ ልሙት እኔ ለአያቴ በአግባቡ እኔ አግብቼ ወልጄ ኑሮ ተደላድሎልኝ ልጆቼን ወልጄ አሳድጌ ምናምን እንዲህ አይነት ጥያቄ መቼ ነው የምጠይቁት? አሁንም እኚህ ሰዎች ተነስ ይለዋል።
ቆም ይገባል ሲልም አሳስቧል። የፕሪቶሪያው ስምምነት በህወሓትና በፌዴራሉ መንግስት መካከል ተፈርሞ የህዝቡን ተፈጥሯዊና ህገ መንግስታዊ መብት የሚመልስ ቢሆንም እስካሁን የክልሉ ግዛታዊ አንድነትም ሆነ ተፈናቃዮች እንዲሁም ወደ ሱዳን የተሰደዱ ወገኖች ወደ ቀያቸው አለመመለሳቸውን ገልጾ
የተፈናቀሉ ወገኖቻችን አልተመለሱም፣ ይመለሱልን ነው ጥያቄያቸው። አሁን በሰከነ አእምሮ ስትጠይቅ ባትደባደብ ኖሮ፣ በሌላ አባባል በቀላል አማርኛ ባትታኮስ ኖሮ፣ በፌዴራል መንግስትም ያሉ ጅቦች አሉ። በዚህ በኩል ኢትዮጵያ ልጠፋ ነው ምናምን ብለው ህዝብ ያስተባበሩ፣ በዚያ በኩልም ያሉ አእምሯቸው ላይ ብሎን የታሰሩ ሰዎች አሉ። ልጠፋ ነው የህልውና አደጋ ተጋርጦባል ምናምን ብለው ህዝብ ያስተባበሩ። ህዝብ ካደባደቡ በኋላ ህዝብ ይፈናቀላል። ጦርነት ስታደርግ ሴቶች ይደፈራሉ፣ ህዝብ ይፈናቀላል። ያ በቃ አይሆኑ ነገር ይፈጠራል። ከመዋጋታችን ወደ ነበርንበት ቦታ እንመለስ ነው እያሉ ያሉት። በሌላ አባባል ገብቷቸዋል ንግግሩ።
ባትታኮስ ኖሮ እኮ ዜጎች አልተፈናቀሉም ነበር። ተፈናቅሏል። የኢሮብ ማህበረሰብ 80% በሻዕቢያ መንግስት ቁጥጥር ስር ገብቶ ነበር። ቆይ በቃ አልታኮስም ብትል ኖሮ አሁን ከሆነው ምን ይሆን ነበር? በፌዴራል መንግስት፣ በነገራችን ላይ የፌዴራል መንግስት የደረሰብን ኪሳራ ስለማይነገር ነው ብዙ ጊዜ እኛ TPLF TPLF ምንለው እንጂ ከነሱ ባልተናነሰ እንደውም ይሄኛው ይብሳል እኮ። በዚህ በኩል በፌዴራል መንግስት ላይ የደረሰብን ኪሳራ ይብሳል እኮ። የሀገር ኢኮኖሚ እኮ ወገቡ የተቆረጠው እኮ በዛ ነው። ዶክተሮች ዳቦና በሻይ የሚበሉት እኮ በዛ ነው። መምህራን የደሞዝ ጥያቄ እኮ በጠየቁ ቁጥር የሚታሰሩት እኮ በዛ ነው። አይደለም? የጦርነቱ ውጤት እኮ ነው። የምሳ ሰዓታቸውን የመንግስት ሰራተኞች በየቤተ ክርስቲያኑ እየተኙ የሚያሳልፉት እኮ በእነዚህ ሰዎች ጦርነት እኮ ነው። ይሄ የፈጠረው እኮ ነው። እኚህ ሰዎች ኢህአዴግ የሚባል ፓርቲ ኢትዮጵያን አዘቅት ውስጥ ከተታት ነው እኮ እያልኳችሁ ያሉት። የሰሯቸው መልካም መልካም ነገሮች አሉ። ነገር ግን ታሪክ የማይረሳው ይሄ ኢትዮጵያ ውስጥ ለደረሰው ኪሳራ ለ TPLF ሰዎች ብቻ ቆጥረህ የምትሰጠው ወይ ለብአዴን ሰዎች ብቻ ቆጥረህ የምትሰጠው ወይ ለደኢህዴን ሰዎች ብቻ ቆጥረህ የምትሰጠው ወይ ለኦህዴድ አይደለም። ኢህአዴግ የሚባሉ እነዚህ አራቱ ድርጅቶች አባላቶች በሙሉ መጠየቅ አለባቸው። ጎበዝ፣ መጠየቅ አለባቸው። በነፍሳችን ነው የተጫወቱት። ኢትዮጵያ ላይ እንደ ሀገር ህዝብ ላይ በቁማር የተጫወቱ ሰዎች ናቸው። ትልልቅ ሰዎች፣ ወጣቶቹ እንኳን ብናጠፋ ሊመክሩን የሚገቡ ሰዎች፣ ሊሞቱ አንድ ሐሙስ የቀራቸው ሰዎች በር ዘግተው መነጋገር ማንን ገደል? ሐዋሳ ላይ አልተሳካልህም፣ ባህር ዳር ላይ ትሄዳለህ። ባህር ዳር ላይ ትሰበሰባለህ፣ አልተሳካልህም፣ ጎንደር ላይ ትሄዳለህ። ጎንደር ላይ ትነጋገራለህ፣ አዲስ አበባ ላይ ትመጣለህ። ጦርነት በታሪክ አንድ ሀገር እያስተዳደሩ የአንድ ሀገር ፓርቲዎች ሆነው ተከፋፍለው ሲደባደቡ እነዚህ ሰዎች ጎበዝ። እስኪ
የፌዴራሉ መንግስትም ውሉን ሳይሸራረፍ እንዲፈጽም ጥሪ አቅርበዋል። ስምምነቱ ሙሉ በሙሉ ማስፈጸም ማለት የጦርነት ነጋሪት መጎሰም እንዳልሆነ ይታወቅልንም ነው ድርጅቱ ያለው። ከጊዜያዊ አስተዳደሩ
ወጣቶችን እያስታጠቃችሁ ነው። በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እነ ሳልሳይ ወያኔ፣ እነ ባይቶና ወጣቶችን እያስታጠቃችሁ ነው እያሉ እያወሩ ነው። አሁንም እያስታጠቁ ነው። እኔ አይደለሁም ያልኩት ጎበዝ፣ ራሱ ክልል ውስጥ የሚንቀሳቀሱ ፓርቲዎች ናቸው ባደረጉት ቅኝት። በነገራችን ላይ ወደ 14 ወደ 13 ወረዳዎች፣ ዞኖች አካባቢ ሄደው TPLF ወጣቶችን እያስታጠቀ እንደሆነ በመግለጫቸው ተናግረዋል። በዜና ተጽፏል። ሰምታችኋል ብዬ አስባለሁ። ይህን ካልሰማህማ ምን ታደርጋለህ? እዚህ
ውስጥ በህወሓት ተወክለው የነበሩ አምስት ሰዎች ውክልናቸው በድርጅቱ በኩል ስለተነሳ እነ ደብረጽዮን ጊዜያዊ አስተዳደሩን እያፈረሰ ነው በሚል ስልጣን ላይ ለመቆየት ጥረት እያደረጉ ነው ሲል በመግለጫውም ወቅሷል። ከዚህ በተጨማሪም የክልሉ ግዛታዊ አንድነት ባልተመለሰበት ሁኔታም ሰራዊቱ በአፋጣኝ ትጥቅ እንዲፈታ እየተደረገ እንደሆነ ጠቅሶ ስም ከማጥፋት ባለፈ በጊዜያዊ አስተዳደሩ ስር እንዲመራ ጥረት እየተደረገ መሆኑንም አብራርቷል። በሙስና ወንጀል የተጠረጠሩ ነባር የህወሓት አመራሮች መለየታቸውን በመጠቆምም ተጠያቂነት በአፋጣኝ እንዲሰፍን ሲልም ጠይቋል። በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በበኩሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ መግለጫ ባወጣም በደቂቃዎች ልዩነትም ተመሳሳይ ይዘት ያለውን ባለ 9 ነጥብ የአቋም መግለጫን አውጥቷል። በመግለጫውም ህዝብን ወደ ነውጥና ብጥብጥ የሚከት ማንኛውንም እንቅስቃሴ እንደማይታገስም ነው ያስጠነቀቀው። ጊዜያዊ አስተዳደር ውስጥ ያለው የህወሓት ክንፍ ምክር ቤቶችን እያፈረሰ ነው በሚል የቀረበውን ውንጀላም ውድቅ ያደረገ ሲሆን እስከ ታችኛው መዋቅር ድረስ ያሉ የጊዜያዊ አስተዳደሩ ተቋማት በድርጅት ውስጥ የተፈጠረውን ሰፊ የፖለቲካ ልዩነት ወደ ጎን በማድረግ ህዝብን በማገልገል ስራ ላይ ትኩረት እንዲያደርጉም አሳስቧል። ከዚህ ባሻገር ግን ቡድኑ ሲል የጠራውንና በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ እየተከተለ ያለውን ህዝብን አደጋ ውስጥ የሚከት አካሄድ እንደማይታገስ በመጠቆም የአፍሪካ ህብረት፣ የአውሮፓ ህብረት፣ የሃይማኖት አባቶችና የፌዴራሉ መንግስት ከጎኑ እንዲቆሙ ጥሪ አቅርቧል።
ይኸውላችሁ ሀሳቡን አደራጅቶ በመናገር ረገድ I don't know፣ ዝም ብላችሁ ፈንጠር ብላችሁ ግራ ቀኙን ከመረመራችሁ የጌታቸው ረዳ ንግግር በተወሰነ መንገድ ትርጉም ይሰጣል። ትርጉም ይሰጣል የሚናገረው ነገር። አንደኛ ወጣት ነው። ወጣት በመሆኑ ብቻ my friend፣ ዝም ብለህ ወጣት በመሆኑ ብቻ 6 ከ10 ስጠው። 6 ከ10፣ 6 ከ10 ስጠው። ቁም ነገር ወጣት ነው ይሄ ሰውዬ። ቢያንስ በታሪክ በደብረ ጽዮንና በጌታቸው ረዳ በኩል በእውቀት ራሱ ልዩነት አለ። ይሄ የህግ ተማሪ ነው፣ ሰቃይ ተማሪ የነበረ ሰው ነው። ሀሳቡን አደራጅቶ መናገር ይችላል፣ ሴራ መተንተን ይችላል። ከዛም አልፎ ተርፎ እያንዳንዱ ንግግሮችን ብታደምጡ ህዝቡ ከገባበት ችግር እንዴት እናውጣው ነው እያንዳንዱ መግለጫዎቹ፣ እያንዳንዱ ንግግሮቹ። ህዝቡ ተበድሏል፣ ስብሰባው ይደርሳል፣ ጉባኤ ይደርሳል፣ ስልጣን ይደርሳል። እኔ እለቃለሁ እኮ ይላቸዋል። ስልጣን እኮ እኔ እለቃለሁ፣ ችግር የለብኝም ስልጣን። ሰውየውን ጨጓራ በሽተኛ ያደረጉት። ከጨጓራው አልቆ አሁን ጉበቱ ሁሉ የተነካ ነው ይመስለኝ። እነ ደብረ ጽዮን እየነካኩት እንትን እያሉ ሲሄዱ ቢሮ ይዘጉበታል። ወጣቶችን የሆነ ስብሰባ ምናምን ሲጠራ ወጣቶችን ይሰበስባል። ልትዋጥ ነው፣ ህልውና አደጋ ውስጥ መጣብህ፣ ጌታቸው እንደዚህ ያደረገብህ ምናምን፣ አሻጥር ሰራብህ፣ ሰራዊቱን እንደዚህ ትጥቅ እያስፈታ ነው ይሉታል። ቁም ነገር በተሻለ ደረጃ ጌታቸው ረዳ ትርጉም የሚሰጥ ንግግር የሚናገር ይመስለኛል። ከሁሉም ከሁሉም ንግግሮቹን የተመቸኝ አንድ መደበኛ አንድ ጤነኛ የሰው ልጅ ሊጠይቅ የሚገባውን ጥያቄ ነው የሚጠይቀው። ወደ ጦርነት እንዴት ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አደረግ ምን አገኘን? Post war እና pre war በጣም analysis መስራት አለብን። ይህን የምንሰራው ህዝባችንን ዳግመኛ ስህተት ውስጥ ላንጥለው ነው። በእኛ ጥፋት በነገራችን ላይ ይናገራል እኮ፣ ይህን ህዝብ በድለናል። መጀመሪያ ግን ይህንን ጉዳይ analysis ሰርተን ከጨረስን በኋላ፣ የጋራ መግባባት ላይ ከደረስን በኋላ እኔ ስልጣን ለቅላቸዋል ይላቸዋል። የትኛውም labor force ውስጥ ቢገባ ሊሰራ የሚችል ሰው ነው። እነዛ ግን ንግግሮቻቸውን ስታዩ የወጣላቸው ማፊያዎች ናቸው። ማፊያ ይመስሉኛል። አንደኛ ወርቅ ያወጣሉ፣ smuggle እያደረጉ ከኤርትራ ጋር ከአረብ ሀገሮች ጋር ምናምን ይነግዳሉ። የሆነ እዛ አካባቢ ላይ የማፊያ እንቅስቃሴ አለ። ዛሬ ወደ ትግራይ አካባቢ ብትሄዱ የሌላ ብሔር ተወላጆች ራሳቸው እነ ቻይና ነሽ፣ እነ ናይጄሪያ ነሽ፣ እነ አረቦች ናቸው፣ ወርቅ ያወጣሉ። የትግራይን እናት ተመልከታት። መሀል ከተማ አዲስ አበባ መጥተው እና አቦይ እና አደይ ይለምኑናል። እናቶቻችን ለማኝ ሆነዋል አይደለም? እናቶቻችን ነባራዊ ሁኔታ ይሄ ነው። አንተ ደግሞ እዚህ ጋር አለ፣ Europe አለ። እቺ ለምትለምነው እናት አንድ የምታደርግላት ነገር የለም። የዚችን እናት ብሶት አንዱንም አንዱንም ምንም የሚሰማህ ነገር የለም። ምንም። ግማሽ መኪና ውስጥ ቁጭ ብለህ ነው፣ ግማሽ ሶፋ ላይ ቁጭ ብለህ ነው ያለው። ነባራዊ ሁኔታ ግን ያሳዝናል፣ እጅግ ያሳዝናል። የትግራይ ህዝብ ከገባበት ችግር ለመውጣት በእጅጉ በእጅጉ ሁነኛ የሆነ የፖለቲካ አመራር ያሻዋል የሚል እምነት አለኝ። ይሄን ለማድረግ ደግሞ የትግራይ ልጆች ከበቂ በላይ እውቀት አላቸው ብዬ አስባለሁ። ከበቂ በላይ እውቀት አላቸው። መድረኩን መንገዱን ይልቀቁላቸው ብቻ እንጂ ህዝቡ ከገባበት ችግር ሊያወጡት ይችላሉ የሚል እምነት አለኝ። በ100% እውቀት ያላቸው ልጆች አሉ ለማለት ያህል ነው። Okay፣ ክቡራትና ክቡራን፣ ሁላችሁም ስናወራው መስማት የምትፈልጓቸው ሁለት ነገሮች ይኖራሉ። የመጀመሪያው ነገር ወደ ጀዋር መሐመድ ንግግርና አማራ ክልል ላይ ወደ ተፈጠረው ረሃብ ነው የምወስዳችሁ። እባካችሁ ኢትዮጵያውያን የማሳሰባችሁ አንድ ነገር ቢኖር አሁን አማራ ክልል ላይ የተፈጠረውን ሁኔታ ዘርህን፣ ሃይማኖትህን፣ ምንህንም ሳትለይ የቻልከውን ያህል እርዳቸው። እንደዚህ አይነት ስራ በመስራት የተባረካችሁ ሰዎች፣ የተካናችሁ ሰዎች ካላችሁ እባካችሁ እባካችሁ የሆነ ነገር እርዳታ አዘጋጅታችሁ፣ 10,000 ሰዎች ናቸው የተራቡት። ከነዚህ መካከል አብዛኞቹ ህፃናቶች ናቸው። የምንሰማው ነገር በጣም ያሳዝናል። እናቶች ራሳቸው የወለዱትን ልጆች ጡት ማጥባት አልቻሉ። እናቶች ከወለዱት ልጅ በባሰ ሁኔታ የከሱ ናቸው። የምታዩቸው ፎቶዎች በጣም ያሳዝናል፣ አንጀት ይበላል። ለማንኛውም ለአማራ ፖለቲከኞች ወይም ደግሞ እዛ ክልል ላይ የአማራ ህዝብ ለገባበት ችግር ማውጣት እንፈልጋለን ለምትሉ ሰዎች ትልቁ የቤት ስራ ከዚህ ውጭ ወሬ ሊኖራችሁ አይገባም የሚል እምነት ነው ያለኝ። ከዚህ ውጭ game የምትጫወት፣ ከዚህ ውጭ ስለ ሴት ልጅ ዳሌ የምታወራ፣ ከዚህ ውጭ ሌላ ሌላ ነገር የምታወራ አንተ በጥያቄ ምልክት ውስጥ መቀመጥ አለብህ። በቃ ከዚህ ውጭ ወሬ ካለ አማራዬ አማሩካ አማርነት ምናምን ብለህ እዚህ ዝም ብለህ ሰውን የምታደነቁረው ውሸታም ነህ ማለት ነው። ከዚህ ውጭ ወሬ ሊኖር ይገባል። የወጣበት ማህበረሰብ የአማራ እናት የአማራ ህፃናቶች ተርበዋል። አላያችሁም? ፎቶዎችን አይታችኋል። እነዚህን ፎቶ ያየ አንድ የአማራ ብሔር ተወላጅ እንኳን መሆኑ ይቅር አንድ ሰው እንኳን አንድ ሰው ይህን ፎቶ ያየ አንድ ሰው ከዚህ ውጭ ሌላ እንደ ወሬ ሊኖረው ይገባል social media ላይ። ትናንትናም ነግሬያቸዋለሁ፣ ከትላንት ወዲያም ነግሬያቸዋለሁ። ቴዲ ሐዋሳ የትግራይ ቴዲ ሐዋሳ የቴሌግራም ቻናል ላይ ጽፌላችኋለሁ። በዜናም ጽፈናል፣ ወደ እናንተ አድርሰናል። በቻልነው መጠን ሁሉ እዛ አካባቢ ያለውን ነገር ሪፖርት እያደረግን ነው። ለማንኛውም አማራ ክልል ላይ የተፈጸመው ነገር የተፈጠረው ነገር ምንድን ነው?
ኢትዮጵያ እሺ።
Okay፣ የሚከተለውን በደንብ ትሰማለህ። ጉዳይ እኔ መሬት ላይ ካለው ህዝብ ጋር ነው። በተለይ በተለይ አሜሪካ ተቀምጠ፣ Europe ተቀምጠ አንተ ወዛም ነህ። ምን የሆንኮ ነገር አለ? የሆንኮ ነገር አለ? አስመሳይ ምን የሆንኮ ነገር አለ? ደሜን ነው የሚያፈሉት። በተለይ እነዚህ the so-called ብሔርተኞች በቃ ሲያስመስሉ አሉ፣ ከልባቸው የሚያዝኑ አሉ። ምክንያቱም immediate family አላቸው እዛ አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ትግራይ ውስጥ immediate family አላቸው። ወዛም ሆነሽ እዚህ ጋር ሜካፕ 10 ጊዜ 20 ጊዜ የቀያየርሽ አምሮብሽ አንቺ አሁን ዝም ብለሽ ለመጨፈር አማራ የአማራነት ትይኛለሽ። ቁም ነገር ትግራዋይ ምናምን ትላለህ። እነሱ ላይ የምታየው እንኳን ሀዘኔታ ሩቡ አይታይባችሁም። ከሀገር ውጭ ያለን ሩቡ ይታይብናል። እኛ ላይ ተርበሃል አንተ። የወለድሽው ልጅ አንቺ ጡት የፈለግሽው ነገር እየቀያየርሽ ነው የምታጠቢው። የፈለግሽው ቆንጆ ቆንጆ ምግብ ነው የምታበይው። መሬት ላይ ያሉ ወገኖቻችን የደረሰባቸው ወይም እየደረሰባቸው ያለ እሩቡ አልደረሰባችሁም። እሩቡ አስመሳይ፣ አጭበርባሪ፣ አብዛኞቹ አጭበርባሪ፣ ሌባ ግን ሲመጡ በቃ ለህዝብ አዛኝ መስለው በቃ ደርሶ እንደው ሲናገሩ ምናምን ከህዝቡ በፊት ሞቴን ያርገው፣ ከህዝቡ በፊት ሞተ ያርገው፣ እርዳቸው። Game ለሚጫወቱ አንበሳ ምናምን ታወርዳለህ አይደል? ሴት እዚህ ዳሌ ስታሳይ እዚህ ጋር አንበሳ ምናምን ታወርዳለህ። እንደው የአንበሳውን ሩብ ላክላቸው። እዚህ አበባ ምናምን ኩፍያ የምታወርደውን $1 ብትልክላቸው ልትሞት 11ኛው ሰዓት ላይ የተቀመጠች አንድ ምስኪን የአማራ ልጅን ህፃንን ትታደጋለህ። እዚህ ጋር ሁለት ጎራ ከፍለው game ይጫወታሉ። አንደኛው ያሸንፋል። At the end of the day ገንዘቡ የሚገባው ግለሰብ ጋር ነው። አማራዬ ኮራ፣ በቃ አማራዬ ዛሬ ድል አደረገ እያሉ ይጨፍራሉ። ብትሞት ይሻላል፣ ብትሞት ይሻላል። ቁም ነገር መሬት ላይ ያለውን ህዝቡን ነባራዊ ሁኔታ ያየ ሰው ይህንን አድርገህ አንተ አማራ ነኝ ብለህ እንኳን ለመናገር አንተ ማፈር አለብህ። ቁም ነገር በአማራ ክልል በጣም ያናዳል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በድርቅና የምግብ እጥረት ሳቢያ ከ5 ዓመት በታች የሆኑ ህጻናትን ጨምሮ 10,000 የሚሆኑ ሰዎች እንደተጎዱ የወረዳው ጤና ጥበቃ ጽሕፈት ቤት መናገሩን ቢቢሲ አማርኛ ዘግቧል። ይህን ዜና ሰምታችኋል። እኛም ዘግበነዋል በተደጋጋሚ። ፎቶዎቹን እዚህ ጋር ማላሳያችሁ አንደኛ ለማየት ራሱ በጣም በጣም እንትን ስለሚልና ሁለተኛ ምናልባት እንዲህ ያለ ፎቶ በማሳየቴ እዚህ ቲክቶክ ላይም ቢሆን አይታችኋል፣ ሲዟዟር አይታችኋል። ስለዚህ በዚህ ጉዳይ ላይ የአማራ ህዝብ ብሶትና በደል የሚገባቸው ትክክለኛ አሉ። ሁሉም ማለት አይደለም። አንድ ሙቀጫ ውስጥ ሁሉንም አስገብቶ መውቀጥ ተገቢም አይደለም። ከልባቸው የሚያለቅሱ አሉ። ቤታቸውን ዘግተው የሚያለቅሱ አሉ። የሚያለቅሱ አሉ። እየሆነባቸው ያለውን ነገር ግራ ገብቷቸው ሰማይና ምድር የዞረባቸው ትክክለኛ አማራ ልጆች አሉ። They don't care። ደግሞ እዚህ ጋር ደግሞ እንደምታዩዋቸው በህዝቡ ብሶትና በህዝቡ በደል ልክ እነሱ ደግሞ እያማረባቸው ደግሞ የመጡ አሉ። The more የአማራ ህዝብ በተበደለ ቁጥር፣ the more የአማራ ህዝብ መከራ ውስጥ በገባ ቁጥር እነሱ the more እያማረባቸው የመጡ ሰዎች ደግሞ አሉ። እያማረባቸው ቦርጫሙ ቦርጫም፣ ወዛሙ ወዛም ይሆን ያየነው ምስል ያሳዝናል። እግዚአብሔር በቃ ይበለው ይህን ህዝብ። ስለዚህ ልናደርግ የምንችለውን ነገር እናድርግ። ከመንግስት አይደለም የምጠብቀው፣ ከሌላ አይደለም የምጠብቀው። ሁላችንም social media ላይ ያለን የተቻለንን ብናደርግ እነዚህን ምስኪኖች እናቶች፣ ህፃናቶች፣ አባቶች ልንታደግ እንችላለን። እባካችሁ ይህንን የምታደርጉ ሰዎች ከዛሬ በኋላ ትላንትም ከትላንት ወዲያም ተናግሬ ያለው ከዚህ ውጭ አጀንዳ ሊኖራችሁ አይገባም። ይሄንን ፖለቲካ ሳይሆን መጀመሪያ የሰው ህይወት ማዳን ላይ መረባረብ አለብን። ሁላችሁም ሌሎች ብሔር ብሔረሰቦችም ከዚህ ቀደም እንደምታደርጉት ሁሉ ተረባርባችሁ ሁነኛ ሰው መርጣችሁ በማንኛውም ረገድ የኔን ተሳትፎ በምትጠይቁት ነገር ሁሉ አለሁኝ። እኔ የኔን ተሳትፎ በምትጠይቁኝ ነገር ሁሉ ከገንዘብ ስብሰባ ውጪ በማንኛውም ተሳትፎ ከጠይቃችሁኝ አለሁኝ። ይህን አስተባብሩና ይሄ ህዝብ ከደረሰበት ችግር በተወሰነ መንገድ እንኳን የተወሰነውን እንኳን ሀያላን መንግስታትም እንዲያውቁ አድርጉ፣ የእርዳታ እጆች እንዲዘረጉ። ለማንኛውም በወረዳው 7,000 ህጻናት ከ3,000 በላይ ነፍሰ ጡር በምግብ እጥረት ተቸግረዋል፣ ተርበዋል።
እዚህ ክልል ላይ የደረሰውን ችግር በቀዳሚነት ምላሽ የሰጠው የአሜሪካ መንግስት ነው። የአሜሪካ መንግስት አዲስ አበባ በሚገኘው ኤምባሲው በኩል የሚከተለውን ጽፏል። የሚነበብላችሁ ከሆነ ብጉና ወረዳ፣ the US Embassy Addis Ababa is clearly following the recent reports of the nutrition crisis in ቡጉና ወረዳ፣ ቡጉና ዞን ነው የሚለው። እንግዲህ ቡጉና ዞን ላይ የደረሰውን ትንሽ ጽሁፉ ማይታያችሁ ከሆነ ከዚህ በላይ ላተልቅላችሁ እችላለሁ። የሆነ ሆኖ ግን official ገጻቸው ላይ ሄዳችሁ ማንበብ ትችላላችሁ። አስፈላጊ የሆኑ ምግቦችን ወደ ክልሉ እንደረዱ እንደላኩ ሰምቻለሁ። ቡጉና ዞን ነው፣ North ወሎ ውስጥ ነው የተፈጠረው። ይሄ ምን ይነግራችኋል? ይሄ ወደ ፖለቲካው ስንመጣ ከዚህ ቀደም የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የአሜሪካ መንግስት ቪዛ ከልክሎናል፣ ከሀገር እንዳንወጣ ከልክሎናል፣ ቢቀርብን ነቀዝ የበላው ስንዴያቸው ነው እንጂ ምን ይቀርብናል ብሏል። ሰምታችኋል። አሁን ደግሞ የአሜሪካ መንግስት እዛ ክልል ላይ በጉና ወረዳ ውስጥ የተከሰተው ነገር አሳስቦኝ ስንዴ ረድቻለሁ ብሏል። Sorry፣ ጉንፋን ይዞኝ ነው። እስኪ ይሄ ነው። So Amhara region, in support of the people of Ethiopia, our partners are currently surging food and nutrition support to the most affected areas ይላል። በኢትዮጵያ የአሜሪካ ኤምባሲ ነው ይህን መግለጫ ያወጣው። ምግብ እየላኩ ነው። እዚህ ደረጃ ላይ ደርሷል። የፋሲል ከነማ የኢትዮጵያ ፕሪሚየር ሊግ ዋንጫ ማሸነፉን ተከትሎ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ግን ይህን ብለው ነበር።
ችሎታው ነው።
ኢትዮጵያ ሀገራችን በከፍተኛ ፈተና ውስጥ ነው ያለችው። ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላውቃቸውም። ስለዚህ ብዙ አይመለከተኝም።
እዚህ ጋር ሲስቅ የምታዩት ምክትል ጠቅላይ ሚኒስትር የነበረው ደመቀ መኮንን ነው። አሁን የመቀንጨር የህፃናት መቀንጨር የሚል ፋውንዴሽን አቋቁመዋል። እሱን በዜና ሰምታችኋል። አቶ ደመቀ ከወጡበት ክልል ነው ይህንን የረሃብ ዜና እየሰማን ያለ ነው። አቶ ደመቀ ላለፉት 3 አስርተ ዓመታት በከፍተኛ አመራር ሆኖ ባገለገሉበት ክልል ላይ ነው የአማራ ህዝብ አሁንም መከራው አልቆም ያለው፣ አሁንም ከራብ ጋር በተያያዘ ማለት ነው። ሌላ ሀገር መንግስት ላይ ስታላግጥ አስተማማኝ የሆነ መጀመሪያ ራስን በምግብ መቻል አለብህ አይደል? ራስን ለምሳሌ እኔ ራሴን በምግብ ሳልችል የሚመግበኝን ሰው አልሳደብም። እንደው ብትችል ራሱ ትሳደባለህ እንዴ? መሳደብን ማላገጥን ምን አመጣው? ራስን በምግብ ከቻልክ፣ ቁርስ፣ ምሳ፣ እራትህን ራስን ችለህ የምትበላ ከሆነ፣ once upon a time ይመግብህ የነበረውን፣ እርዳታ ያደርግልህ የነበረውን ሰው ትተቻለህ፣ ትሳደባለህ።
ሞያሌና አድዋ ለመሄድ ቪዛ አያስፈልገኝም። ከዛ ውጭ እኔ ብዙ እንቅስቃሴ ስለማላደርግ አያውቁኝም፣ አላውቃቸውም። ስለዚህ ውሳኔው እኔን አይመለከተኝም፣ እንድታደርሱልኝ። ከዛ በዘለለ ነቀዝ የበላው ስንዴ ነው የሚቀርብን።
ይህን ነገር ሰምታችኋል። በቪዛ ቪዛ ሰጡኝ አልሰጡኝ ሞያሌና ሌላ አካባቢ ለመሄድ እኔ ቪዛ አያስፈልገኝም፣ አላቃቸውም፣ አያውቁኝም። በነገራችን ላይ የፋሲል ከነማ ዋንጫ በበላበት ጊዜ አማራ ክልል ላይ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ያደረጉት ንግግር ነው። ጊዜ ግን አይገርምም? ዛሬ ግን የአሜሪካ መንግስት ብጉና ወረዳ፣ ቡጉና ዞን ውስጥ ሰሜን ወሎ በረሃብ ለተጎዱ የአማራ ብሔር ተወላጆች የእርዳታ እጃቸውን ዘረጉ። ስንዴ ላኩ፣ ስንዴ ላኩ። ቢቀርብን የአሜሪካ ነቀዝ የበላው ስንዴ ነው።
ቢቀርብን ይሻላል፣ እንድታደርሱልኝ። ከዛ በዘለለ ነቀዝ የበላው ስንዴ ነው የሚቀርብን፣ ቢቀርብን ይሻላል። ተባ እንጂ።
Okay፣ ያለው ነባራዊ ሁኔታ ይሄን ይመስላል። ግን ከዚህ ጎን ለጎን ፖለቲከኞች ምን መምሰል አለባቸው? አሁን አማራ ክልል ላይ የተፈጠረውን ችግር it's okay። እኔ ከዚህ ቀደም ከ2 ዓመት በፊት አንድ ቪዲዮ ሰርቼ ነበር። ህዝቡ እዋጋለሁ ካልክ okay፣ እኔ የመዋጋት ደጋፊ ባልሆንም okay ይዋጋ። ግን at the same time እየበላ እንዴት ሊዋጋ እንደሚችል እናንተ ፖለቲከኞች መች ነው የምታስተምሩት? መች ነው ገበሬዎቻችን ትራክተር ሊኖራቸው እንደሚችል ወይም ደግሞ ትራክተር ሊኖራቸው እንደሚገባ የምታወሩት መቼ ነው? መቼ ነው የእኛ ገበሬዎች ተጎድተዋል፣ የእኛ ገበሬዎች አሁንም ድረስ በሰው ትከሻ ነው የሚያርሱት፣ የእኛ ገበሬዎች አሁንም በበሬ ነው የሚያርሱት፣ በሰው ነው የሚያርሱት፣ ትራክተር ያስፈልጋቸዋል የምትሉት መቼ ነው? መቼ ነው ለወጣበት ማህበረሰብ ገበሬው አባቶቻችን እናቶቻችን እንደው በትራክተር ማረስ አለባችሁ ብለህ አዋተህ ትራክተር የምትገዛው መቼ ነው? ኦሮሞዬ ኦሮሞነት ኦሮሙካ ምናምን ትላለህ አይደለ? ለኦሮሞ ገበሬ መቼ ነው ትራክተር የምትልከው? በእርግጥ አትልክም፣ ችግር የለውም። ቀጥሎ ማሳይ ቪዲዮ ሊኖር ይችላል። የአማራ ብሔር ተወላጆች ግን፣ የትግራይ ብሔር ተወላጆች፣ ደቡብ ውስጥ ያላችሁ ፖለቲከኞች፣ ሌሎችም የብሔር ፖለቲከኞች፣ የብሔር ፖለቲካ አራማጆች ቁም ነገር እንትን የተቆረጠብኝ ጡቴ የተቆረጠብኝ ብለህ ጎሮሮ እስኪደርቅ ድረስ ቀኑን ሙሉ የምታወራውን ያህል ጎን ለጎን ቁም ነገር አብዛኞቹ የብሔር ፖለቲካ አራማጆች ቲክቶክ ላይ ወይኔ live ስገባ በቃ የብሔር ካባቸውን ደርበው ይመጣሉ እንጂ መሬት ላይ ብታገኟቸው ለሰከንድ ብሔራቸውን አስታውሱ። አብዛኞቹ አስታውሱ። አብዛኞቹ ቢላቸውን ለመሸፈን በቃ ጠብ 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 ነው የሚሉት። ወይ game የሚጫወተው game ይጫወታል፣ ስራ የሚሰራው ስራ ይሰራል። ልክ የሆነ በቃ ቴዲ ሐዋሳ ቤት ከፈተ ሲባል ፖለቲካ ለማውራት ካባ ደርቦ ይመጣል። አደገኛ ብሔርተኛ መስሎ የኦሮሞ ብሔርተኛ አደገኛ ብሔርተኛ መስሎ ይመጣል። የአማራ ብሔርተኛውም እንደዛ ይመጣል። የትግራይ ብሔርተኛውም እንደዛ ይመጣል። ሁሉንም ማለት አይደለም። አብዛኞቹ mic እና ካሜራ ሲደቀንባቸው አደገኞች ናቸው። አደገኛ ብሔርተኛ ማን አለ እንደነሱ ብሔርተኛ? ግን የወጡበትን ማህበረሰብ በእውነት ይወዳሉ? አብዛኞቹ አይወዱም። የወጡበትን ማህበረሰብ የሚወዱ ሰዎችማ የወጡበት ማህበረሰብ ሲያርሱ ሲበሉ ከሰው ትከሻ ተላቀው በትራክተር ሲያርሱ፣ አሁን እንደዚያ ወሬ ስታወሩላቸው አንተ ምግብ ነው የሚያስጨንቅህ፣ እኛ ምግብ አይደለም የሚያስጨንቀን ምናምን ይሏቸዋል። በታሪክ እንድትበሉ አይፈልጉም። በታሪክ መሬት ላይ ያላችሁ ወገኖች እናንተ ወዛም እንድትሆኑ ከፊታችሁ ላይ እንባ ተነስቶ ማየት አይፈልጉም። በተለይ አብዛኞቹ ከሀገሮች አሉት እነሱ ገንዘብ የሚያገኙት the more እናንተ ባለቀሳችሁ ቁጥር ነው። The more በተቸገራችሁ ቁጥር ነው። The more በደማችሁ ቁጥር ነው። በሞታችሁ ቁጥር ነው። እስኪ አንድ ቀን ሰላም እደሩ ብትሏቸው አይወዱም። አብዛኞቹ አይወዱም። አሁን ሊሳደቡ ይችላሉ። አይወዱም። አንተ የሚያስቸግረው ሆድ ነው ምናምን ይሏቸዋል። አውቀው እኮ ነው። ጎን ለጎን እንዲዋጋ የምትነግረውን ማህበረሰብ really ለወጣበት ማህበረሰብ የምታስብ ከሆነ ገንዘብ አዋተህም ደግሞ ብሔርተኞች ትራክተር ረዳችሁ የሚባለው መቼ ነው? ግን ትምህርት ቤት ገነባችሁ የሚባለው መቼ ነው? ቦኖ ውሃ ገነባችሁ የሚባለው መቼ ነው? ቁም ነገር መንግስትን መቼም እኮ ብትተባበሩ መንግስትን 24 ሰዓት አታስቀምጡትም፣ ትጥሉታላችሁ። ትግሉ እያለ መታኮሱ ግን እያለ የወጣችሁበት ማህበረሰብ ውሃ የላቸውም። መች ነው አዋታችሁ? በጣም እኮ የሚገርማችሁ ደግሞ ቀላል እኮ ነው እንዴ መሳሪያ ለመግዛት የምታዋጣውን ያህል ቦኖ ውሃ እኮ ለመትከል እኮ ሩቡን እኮ ብታዋጣ እኮ ቦኖ ውሃ ትተክልላቸዋለህ። የአማራ እናት ውሃ ጠጥታ ብታድር ምን ችግር አለው? የአማራ አባት በትራክተር ቢያርስ ምን ችግር አለው? ቁም ነገር okay። ሌላ ክልል ላይ fair ያልሆነ distribution ካለ ስትታገል ማለት ነው፣ ፖለቲካ ልትሰራ ስትመጣ እዚህ ክልል ላይ fair ያልሆነ ትራክተር distribution አለ፣ እኛ ክልል ላይ በአግባቡ ትራክተር ያልሰጠን መቼ ነው ነው የምትለው። አንድ ዜና ላሳያችሁ። ለምሳሌ ኦሮሚያ ክልል ላይ ሻሸመኔ ከተማ ውስጥ ትራክተርን አስመልክቶ አንድ ዜና ላሳያችሁ። መቼ ነው እንደዚህ አይነት ጥያቄ የአማራ ፖለቲከኞች ከሀገር ውጭ ያላችሁ የምትጠይቁት? የአማራ አባት በትራክተር ማረስ አለበት። ለምንድን ነው ትራክተር ያልተሰጠን? የደቡብ ፖለቲከኞች መች ነው መንፈሳዊ ቅናት ማለት ነው ሊኖራችሁ የሚገባው። አንድ ዜና ላሳያችሁ። የለም እንዳትለኝ አንተ ዜና። አይ እነ ጆከር እናንተ ታድላችኋል። ለ game ትመጣላችሁ እኔ ጋር። Okay፣ ይሄን ዜና ስሙ። ይሄ ዜና የዛሬ 4 ዓመት የተጻፈ ነው።
ይሄን ዜና ከአንዴም ሶስት ጊዜ ነግሬያችኋለሁ። ልብ ያላችሁ አላችሁ አላውቅም። በኬኛ ትራክተር መገጣጠሚያ ፋብሪካ የተገጣጠሙ ትራክተሮች ለአርሶ አደሮች ተሰጡ። ትራክተሮቹ ዛሬ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ በተገኙበት ለአርሶ አደሮች መሰጠቱን ኦቢኤን ዘግቧል። እነዚህ ናቸው ትራክተሮቹ። ከዚህ ቀደም ይህን ዜና ተናግሬ ዝም ብለህ ነው የምታወራው፣ ከየት አምጥተህ ነው እንደዚህ ወሬ የምታወራው ምናምን። ይሄ የዛሬ 4 ዓመት፣ የዛሬ 4 ዓመት ፋብሪካው በዓመት ከ500 በላይ ትራክተሮችን በመገጣጠም ለአርሶ አደሩ እንደሚያደርስም የተገለጸ ሲሆን እስካሁን ከገጣጠማቸው 427 ትራክተሮች መካከል 237ቱን ለአርሶ አደሩ ተደራሽ አድርጓል። በአሁኑ ወቅት 190 ትራክተሮችን ለአርሶ አደሩ ለመስጠት የተሰራ መሆኑን የፋብሪካው ስራ አስኪያጅ አቶ ፋሩ በቀታ ተናግሯል። የአማራ ገበሬ በትራክተር ማረስ አለበት ማለት አለበት ስል ቴዲ ፋኖ ሆነ ይለኛል። My friend፣ የአማራ ገበሬ የኦሮሚያ ገበሬ ብቻ አይደለም፣ የደቡብ ገበሬ አይደለም፣ የትግራይ፣ የሁሉም ገበሬዎች እኩል በሆነ መንገድ በትራክተር ማረስ አለባቸው። ይሄ የፖለቲከኞቹ የእናንተ የቤት ስራ ነው። ይህን ሳታወራ ፖለቲካ ምንድን ነው? ሌላ ክልል ላይ በዚህ ደረጃ ትራክተር እየተከፋፈለ ለገበሬው የተሰጠ፣ አንተ እንደዚህ አይነት ጥያቄ እንደዚህ አይነት ዜና ሳታነብ የምትውል ምንድን ነው የምታወራው? ከተታኮስ ግደለው፣ ፍለጠው፣ ቁረጠው፣ እጨደው፣ ጡቶን እንደዚህ ያልኩ ከማለት ባዘለለ መቼ ነው እንደዚህ አጀንዳ አድርገህ የምትከራከረው? ሌላው ይቅር፣ መቼ ነው እንደዚህ አይነት የ fairness ጥያቄ የምታነሳው? ከዚህ ውጭ ፖለቲካ አለ? Okay፣ ይሄ ነው የሰማው አይደለም? ኦሮሚያ ክልል ላይ ይሄን ሰማ። አማራ ክልል ላይ ምን ሆነ? እስቲ ላሰማ። ይሄ ነው የሆነው። ይሄ ከሆነ በኋላ አማራ ክልል ላይ ራሱ ዜና የዛኑ ዓመት፣ ሁለቱንም ሄዳችሁ ማየት ትችላላችሁ። የዛኑ ዓመት የ4 ዓመት ዜና ነው። ኦሮሚያ ክልል ላይ ትራክተሮች የተገጣጠሙ ለኦሮሚያ ገበሬዎች ተሰራጩ፣ ተሰጡ፣ ተሰጡ የሚሉ ዜናዎችን የሰማችሁት። በዛው ጊዜ ደግሞ አማራ ክልል ላይ የሰማውን ደግሞ ዜና ስማው እስኪ።
ቁንዳላ ወደ ሀገር ቴዎድሮስ ጸጉር ወይም የአፄ ቴዎድሮስ ጸጉር ወይም ቁንዳላ ወደ ሀገሩ መመለሱ የአንድነትን መንፈስን የሚያጠናክር መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናገሩ። የአፄ ቴዎድሮስ ሹሩባ በኢትዮጵያ ቅርስ ጥናት ባለስልጣን በብሔራዊ ሙዚየም አቀባበል ተደርጎለታል። አንዷለም መናን።
አርቲስት ቴዎድሮስ ካሳሁን ከ2 ዓመት በፊት ይህንን አዜመ። ትንቢት ነጋሪ የሚመስለው የአርቲስቱ ዘፈን ዛሬ ላይ ግጥምጥሞሽ አገኘ። በ1860 ዓ.ም የእንግሊዝ ወታደሮች መቅደላ ላይ የታላቁ ንጉሥ አፄ ቴዎድሮስ መሞት እንዴት ለሀገራችን እንንገራሉ። ለዚህም የራሳቸውን ፀጉር ከወደቀው ጭንቅላታቸው፣ ልብሳቸውን ከገላቸው ላይ አንስተው ወደ ሀገራቸው ወሰዱ። እነሆ ይህ ከሆነ ከ151 ዓመታት በኋላ ሹርባቸው የአንድነትን ኪዳን ማሰሪያ እንዳለው አርቲስቱ የአንድነት መንፈስ ሊገምድ ወደ እናት ሀገሩ ተመለሰ። እንግሊዞች ለምን ወሰዱ ሳይሆን ለምን ጠብቀው አቆዩ ብለው የሚጠይቁት ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው አፄው ዘራቸው ኢትዮጵያዊ ነው አሉ።
የአፄ ቴዎድሮስ ጸጉር እንግሊዞች
ይሄ ምንድን ነው? ለአማራ ገበሬ የሚጠቅመው ምንድን ነው? ይሄ okay፣ ገበሬው social media ላይ አይደለም ያለው፣ ለገበሬ ነው የምንታገለው ነው አይደለም የምትለው። ከዚህ ውጭ ፖለቲካ አለ? አፄ ቴዎድሮስን ማይወድ አለ? የአፄ ቴዎድሮስን ራዕይ የ150 ዓመት ከሞቱ 150 ዓመት የሆናቸውን ንጉስ ፀጉራቸው መጣለት ሲባል at the same time ኦሮሚያ ክልል ላይ ትራክተር ተገጣጥሞ ለገበሬው የተከፋፈለ ነው በሚባልበት ሰዓት አሁን አንተ በዚህ ዜና አመልማለ ጉሜ ትጨፍራለህ። በመድኃኒዓለም ቁም ነገር ይሄ ምንድን ነው የሚሰራ? አሁን ይሄ ለአንድ ለአማራ ገበሬ ምንድን ነው የሚጠቅመው የቴዎድሮስ ፀጉር መምጣቱ? ፖለቲካ ማለት ይሄ ነው። ለወጣበት ማህበረሰብ ማሰብ ማለት ይሄ ነው። ይህንን ሳትጠይቅ ምንም ቃላት አሰማምረ እንትናችን ምናምን ብትል አንተ በህዝቡ ላይ የበቀልክ አንተ እባጭ ነህ። ቁም ነገር እየተዋጋ at the same time ደግሞ የሚሆነውን ነገር ማየት አለብን። ገበሬዎች በትራክተር ማረስ ካለባቸው ሌላው በትራክተር እያረሰ ከሆነ የአንተም ገበሬዎች በትራክተር ስለማረስ ማሰብ አለብህ፣ መነጋገር አለብህ። መታገል ይሄ አይደለም እንዴ?
ያ ባለመሆኑ ዛሬ የአማራ ገበሬ ረሃብ ላይ ወድቋል ቢባል ጦርነቱ እንዳለው ነው። ትግራይ ክልል ላይ የተጀመረው ጦርነት አለ። 30 ዓመት ክልል ወደኋላ ወስዶታል። ድጋሚ ደግሞ አሁን በሰሜኑ ጦርነት ሲጀመርበት ገበሬው ማረስ አልቻለም። ያውም በሰው ትከሻ የሚያርሰው ገበሬ፣ ያውም በበሬ ላይ በሬዎቹ እየሞቱበት፣ እንኳን በሬዎቹ ሊቀልብ ራሱ የሚበላው እንኳን የሌለበት የሌለው ገበሬ። ይሄንን ዜና ዛሬ ስነግራችሁ ለሶስተኛ ጊዜ ነው። የዛሬ አንድ ዓመትም ነግሬያችኋለሁ። የዛሬ አንድ ዓመት ከ8 ወርም ነግሬያችኋለሁ። ድጋሚ ዛሬም ነግሬያችኋለሁ። ትግል መታኮስ ብቻ ሳይሆን ትግል የወጣበት ማህበረሰብም ወዛም እንዲሆን በልቶ እንዲያድርም ነው። አይደለም እንደ ዋናው ነገሩ? Advocacy ይሰራለሁ ካልክ የአማራ አባት የአማራ እናት ለምንድን ነው የምትራበው? ሰው ሰራሽ በሆነ መንገድ ነው የተራበችው? በተፈጥሮ መንገድ ነው። ገበሬዎቻችን እንዴት ነው የሚያርሱት? ኦሮሚያ ክልል ላይ የሆነውን ነገር እኔ ለምን ሆነ እያልኩኝ አይደለም፣ ግን ኦሮሚያ ክልል ላይ የሆነውን ነገር መንፈሳዊ ቅናት አድሮብህ ተመሳሳይን ጥያቄ ለምንድን ነው የማትጠይቀው ነው ጥያቄ። ፋኦ በየዓመቱ፣ ይሄ Food and Agricultural Organization ጣሊያን የሚገኘው፣ በየዓመቱ ለአፍሪካውያን ትራክተር ያድላል። እነዚህ ትራክተሮች ኢትዮጵያ ውስጥ ላሉ ክልሎች እንደ ብዛታቸው መጠን ይከፋፈላሉ። ፋኦ የሚሰጣቸው ትራክተሮች የት ገቡ? ለእኛ ክልል ምን ያህል ደረሰን? እነንትና ለምን ይሄን ያህል ወሰዱ? ብለህ ተከታትለህ ዜና ማንበብ አለብህ ጎበዝ። ሰኞ የከፈትከውን አፍህን ይዘህ ትመጣለህ። ማክሰኞ እሱኑ ትከፍታለህ። ሮቡ ራሱኑ ትከፍታለህ። የሚሆነውን ነገር አታውቅም። አንዳንዱ ቁም ነገር፣ አንዳንዱ ማክሰኞ ለመተንተን የሚመጣው በሰኞ አፉ ነው አይደለም፣ በሰኞ አፉ ነው የሚተነትነው። ነገሮች እየተገለባበጡ ነው እየሆኑ ያሉትን ነገር ማንበብ ያስፈልጋል። ከምንም ነገር በላይ በተለይ በተለይ ከሀገር ውጭ ያለን ሰዎች ከምንም ነገር በላይ እውነት ለህዝቡ የምናስብ ከሆነ ይሄን ማውራት ራሱ ለህዝቡ ማሰብ እንደሆነ ሊታሰብ ይገባል ለማለት ያህል ነው። ክቡራትና ክቡራን፣ ካጠፋው ልጥፋ። እሺ፣ የመጨረሻው ዜና በሰፊው የምናወራበት አክቲቪስት ጀዋር መሐመድን የሚመለከት ይሆናል። አክቲቪስት ጀዋር መሐመድን የሚመለከት ትንታኔ ስሰጥ መስማት ያለብህ እኔ ከጀዋር አንደበት እንደወጣው ንግግር ነው የምናገረው። ጀዋር አንድ ግለሰብ ነው። ስለዚህ ጀዋር እያልኩኝ ሳወራ እነ ጀዋር እያልክ አትስማ please። At least ይሄን ተባበረኝ። እንደው ሌላው ሌላው ነገር እንደው ቢቀር ይሄን ተባበረኝ። ጀዋር መሐመድ አልጸጸትም የሚል መጽሐፍ ጽፎ አሳትሟል። ኬንያ ናይሮቢ ነው የሚገኘው። መጽሐፉን launch ለማድረግ ከመንግስት የደረሰበት ዛቻና ማስፈራሪያ እንዳለ ጠቁሞ postpone እንዳደረገው ሰምቻለሁ። አንዳንድ ሰዎች አይ ጀዋር መሐመድ ጥሩ ነጋዴ ሆኗል ይላሉ። አንዳንድ ጊዜ መጽሐፍም ሙዚቃም የሚያወጡ ሰዎች እንደምታውቁት አንዳንዱ በጣም ትኩረት ለመሳብ ሲፈልግ አልበሜ የተሰረቀብኝ፣ single ኤ ተደብቆ ወጣብኝ የሚልም አለ። መጽሐፌ የተሰረቀብኝ ይላሉ። የሆነ ሆኖ የሆነ ግርግር ይፈጠራል። ታውቃላችሁ። ግርግር ስትፈጥሩ ሰዎች በተፈጥሯቸው ጉጉ ይሆናሉ። የስራው ባህሪ ነው። የስራው ባህሪ ነው። ብሔርተኛን ደግሞ ጉጉ ማድረግ በጣም ቀላል ነገር ነው። ብሔርተኛን ጉጉ ለማድረግ ያካበተ ልምድ ያላቸው፣ በዘርፉ ያካበተ ልምድ ያላቸው ሰዎች ያውቃሉ። ምኑ ጋር መወጋጋት እንዳለበት፣ ምኑ ጋር ምናምን ያውቃሉ። ስራው እንደዛ ነው የሚሰራው እና እንደዛ የሚሉ አሉ። የሆነ ሆኖ አልጸጸትም የሚል መጽሐፍ ጽፏል። ከዚህ ጋር በተያያዘ አሁን ያለውን መንግስት በይፋ ለመጣል ዝግጅቱን እንዳጠናቀቀና በስትራቴጂ እንደሚንቀሳቀስ ከቢቢሲ አፋን ኦሮሞ እንዲሁም ደግሞ ከቢቢሲ አማርኛ ጋር ባደረገው ቆይታ አስተያየቱን ሰጥቷል። ለማንኛውም ጀዋር መሐመድ ዛሬ የሰጠውን interview እናቆየውና ጀዋር መሐመድ ከዚህ በፊት የነበረው እንዴት ነበር? አሁን ካለው ንግግሩ ጋር ይጋጫል? አንዳንዶች ኦ ቴዲ፣ ጀዋር መሐመድ እኮ በመርህ የሚመራ ሰው ነው። ጀዋር መሐመድ ደስ የሚለኝ ትላንት የተናገረውንም ዛሬ ይደግማል። ከ5 ዓመት በፊት የተናገረውንም ዛሬ ይደግማል። ጀዋር በመርህ የሚመራ ፖለቲከኛ ነው ይላሉ። እውነት ነው? እስኪ አብረን የምናየው ይሆናል። ስለ እውነት ለመናገር ጀዋር መሐመድ እንደ አንድ አክቲቪስት፣ እንደ አንድ ፖለቲከኛ ለሁሉም እንዳለኝ ክብር ክብር አለኝ ለሱ። ስለዚህ public ላይ እስከወጣ ድረስ ለምን ተተቸ፣ ለምን ሀሳብ ተሰጠው፣ ለምን ሂስ ተሰጠው ሊባል አይገባም። አይደለም? የሆነ ሆኖ ጀዋር መሐመድ ከዛሬ ወይም ከትላንት ወዲያው የቢቢሲ interview በፊት አሁን ሀገር ልትፈርስ ነው እያለ ነው። ሁላችንም ስለ ሀገር ማሰብ አለብን እያለ ነው። ኢትዮጵያ ልትፈርስ ነው፣ ኢትዮጵያ የአይኔ ብሌን፣ የሞትኩልሽ የሳሳሁልሽ ልትሞት ነው እንዴ፣ ሀገራችንማ ስትፈርስ ቆመን ማየት የለብን ምናምን እያለ ነው። የኢትዮጵያ ፖለቲካ በጣም አስቂኝ የሚሆነው እድሜ ልካቸውን ስለ ብሔር ሲያቦኩ የነበሩ ሰዎች ሀገር አደጋ ላይ ልትወድቅ ስትችልም እራሳቸው መጥተው ይቆጧቸዋል። እራሳቸው ህዝብ ስለ ሳሎን እንዲያወራ እድሜ ልካቸውን ሲለፉ ኖረው እድሜ ልካቸው ሁሉም በየቤቱ ሰይፍ መሳል ሲጀምር ይመጡና "No, no, no፣ ስለ ሳሎኑ ማውራት አለብን፣ ስለ ሳሎኑ ማውራት አለብን፣ እንዴ አገርማ መውደድ አለብን" ምናምን ይሏቸዋል። It's too late። እድሜ ልክህን ስለ ብሔር ያወራ ሰውዬ ስለ ሀገር ለማውራት አንተ የመጨረሻው ሰው ነው መሆን ያለብህ። አንተ የመጨረሻው ሰው ነው። እኔ እንኳን አላወራሁም። እኔ እንኳን አንድም ቀን የትኛውን ብሔር ውስጥ ገብቼ የማላውቅ አንድም ቀን። ስንት ስለ ሀገራቸው ሲያወሩ የደከሙ ሰዎች አሉ። እነሱ ቁጭ ብለው ስንት ስለ ኢትዮጵያ ስለ ሕዝቦች መፋቀር እያወሩ የነበሩ እድሜ ልካቸውን ሲደክሙ የነበሩ ሰዎች ቁጭ ብለው ስለ ብሔር ሲያመነዥግ የነበረ ሰው ያሁን ተገልብጦ ስለ ሀገር አንተ ማን ይለኛል። ስለ እናቴ ሀገሬ፣ ስለ አባት ሀገሬ ነው የምነግርህ እኮ። ስለ ኢትዮጵያ ሀገሬ ነው የምነግርህ እኮ። ስለ እናት ሀገሬ አባቶቼ እናቶቼ ዋጋ ስለከፈሉላት የአንተን ፈቃድ ልጠይቅ ነው የምናወራው በሀገራችን ጉዳይ ነው። እስኪ ጀዋር መሐመድ ካልኩሌተሩን ከመስራቱ በፊት እንዴት ነበር ሲያወራ የነበረው? ይሄ መተንተን አለበት፣ ጎበዝ፣ መታየት አለበት።
Ethiopia out of Ethiopia out of Ethiopia, Oromia. Ethiopia out of Ethiopia. Ethiopia out of Oromia. Ethiopia out of Oromia.
Ethiopia out of Oromia አላለም ይሄን ንግግር?
Ethiopia out of Ethiopia, Oromia. Ethiopia out of Ethiopia. Ethiopia out of Oromia.
አንዱ ምን አለኝ፣ ቴዲ ጀዋር መሐመድ እኮ አለ፣ አንድ ፖለቲከኛ ነው። ቴዲ ጀዋር መሐመድ ከሚስቱ ጋር ራሱ ተኝቶ፣ ከሚስቱ ጋር ተኝቶ እየተዳከለ ሊጨርስ አካባቢ "Ethiopia out of Oromia" ምናምን ብሎ ነው የሚጨርሰው ምናምን ብሎኛል። እውነት ይሁን ውሸት አላውቅም። "Ethiopia out of Oromia" ምናምን። My friend፣ እኔ በማወያይበት መድረክ ላይ መጥተህ ማንህም ብትሆን በሀገሬ ጉዳይ ላይ ኢትዮጵያ ትፍረስ ብትል አናትህን አፍርሻ አባርሃለሁ። ብትወድም ባትወድም ከጠቅላይ ሚኒስትሩ በላይ ስለ ኢትዮጵያ ማስበው እኔ ነኝ። ተዋጠልህ አልተዋጠልህ፣ ጠቅላይ ሚኒስትሩ እኮ ባለስልጣን ስለሆነ ነው። እስኪ ጠቅላይ ሚኒስትሩ በስልጣኑ ናበት የት እንደሚገባ ታያለህ። እስኪ ጠቅላይ ሚኒስትሩ ትንሽ ስልጣኑ ነቅነቅነቅነቅ አድርግበት፣ የት እንደሚሄድ ታያለህ። እዚህ ውስጥ እኮ ስለ ሀገር የሚያስቡ ሰዎች እኮ ምንም ቁም ነገር ትልቅ credit ሊሰጧቸው ይገባል። ስልጣን ሳያገኙ፣ ሳይበሉ፣ ሳይጠጡ፣ በቤት ሳይሄዱ፣ በጀት ሳይሄዱ ኢትዮጵያን እንጠብቃለን ካሉ ቁም ነገር ትክክለኛ ሀገር የሚወዱ ሰዎች ናቸው። አብዛኛው እኮ ቁም ነገር አብዛኛው ኢትዮጵያዊ ምናምን እኮ የሚል እኮ ስለበላ ነው። እስኪ አንድ ቀን፣ አንድ ቀን፣ እስኪ አንድ ቀን ነቅነቅነቅነቅ አድርገው። ዛሬ ወደድክም ጠላህም ከጠቅላይ ሚኒስትሩ በላይ፣ in fact ከሚኒስተር ምክር ቤት ሰዎች በላይ ስለ ኢትዮጵያ ማስበው እኔ ነኝ። ወደድክም ጠላህም። The only thing እንዳንተ እንደዚህ ቲፎዞ ማስጨፍረው ምናምን መንጋ ስለሌለኝ የኔን ብቃት ወይም የኔን እንትን ልትወስድ ትችላለህ። ወደድክም ጠላህም ቁም ነገር እዚህ ምድር ላይ እስካለን ድረስ፣ ምክንያቱም ሳልበላ ሳልጠጣ ምንም ነገር ሳላገኝ ነዋ በሀገርህ ጉዳይ ላይ አጸያፊ ነገር እንዳትናገር እያልኩ የምከለክለው። ግልጽ ነው አይደለም? እስኪ ጠቅላይ ሚኒስትሩን ከስልጣን አስወግደው፣ እስኪ አስወግደው፣ እስኪ ነቅነቅ ነቅነቅ አድርገው። ተዋጠልህ አልተዋጠልህ ይሄን ሁልጊዜ ማወቅ አለብህ my friend። እኔ ቤት የትኛውም ብሔርተኛ ሆነ መጥተህ ኢትዮጵያ ሀገሬ ላይ ትፍረስ እንደዚህ ትሁን ካልክ መንጋጋህን መትቼ አባርሃለሁ። ቁም ነገር በቃ መንጋጋ ተመቶ ትባራለህ። እናት አባቴ ሌላ ህዝቡ እኮ ሌላ ሀገር የለውም እኮ። አንተ Europe ነው ያለው፣ አንተ አሜሪካ ነው ያለው። ህዝቡ አማራጭ የለውም። መሬት ላይ ያለው ህዝቡ አማራጭ የለውም። ህዝቤ ይሄ ምስኪኑ ድሃው ምስኪኑ ህዝቤ ማለት ነው። ላሰዳድብህ ብልህ ላሰዳድብህ እችላለሁ። ምን ችግር አለው? ደግሞ አንተን ደግሞ ለማሰዳደብ ደግሞ ምን ፊታቸው እንኳን የማይታዩ ሰዎች ቤት ከፍቶ ያሰዳድቡ የለ እንዴ? ምን እናንተን ለማሰዳደብ ምንም እኮ እውቀት አይጠይቅም እኮ። ቁም ነገር እውቀት አይጠይቅም እናንተን ለማሰዳደብ። ሌላ ቦታ ላይ የምትሰሙት ውይይት አላያችሁም እንዴ? ጆሮ እኮ በጣም እኮ የሚያደነቁር ስድብ ነው የምትሰሙት። ሰው ወደድክም ጠላህም። ይሄን ለማድረግ ደግሞ ማንም ምንም ስለሆነ ሳይሆን እናቶቼ አባቶቻችን ዋጋ የከፈሉላት ሀገራችን ናት። ጀዋር መሐመድ ራሱ መሀል ላይ ይናገራል። እንዴ ሀገሬማ ስትፈርስ ዝም ብዬ አላይም ይላል። ጥያቄው ጀዋር መሐመድ ከዚህ በፊት የት ነበር ነው? እስኪ እንስማው።
Ethiopia Oromia! Ethiopia out of Oromia! Ethiopia out of Oromia! Ethiopia out of
Ethiopia out of Oromia፣ Ethiopia out of Oromia ይህን ሲል የነበረ ሰውዬ ነው። ከዛ በኋላ በዛኛው ጊዜ ቡራዩ አካባቢ ሰዎች ተገድለዋል። በተለያዩ አጋጣሚዎች ሰዎች ተፈናቅለዋል። በማንነታቸው ምክንያት አደጋ ደርሶባቸዋል፣ ተገድለዋል። ብዙ መከራ ደርሶባቸዋል። በእናንተ በብሔርተኛ ፖለቲከኞች ምክንያት ወደድክም ጠላህም ብሔርተኛም ሆነ at the same time ደግሞ ለሀገር ሀሳብ የሆነ ትንታኔ ላይ መቀመጥ የለብም። ቁም ነገር የሆነ ሰው እኮ አንድ ጤነኛ ሰው የሆነ mistake ከሰራ sorry ይላል፣ ይቅርታ ይላል። ይቅርታ ሳትል ያውም አልጸጸትም ብለህ ድጋሚ ደግሞ መልሰህ ደግሞ ስለመፋቀር እንዴ ነው። ሁላችንም ስለ ጓዳችን እያወራን እኮ ሳሎናችንን ረሳ ነው። ሳሎናችንን ረሳ ነው። ኢትዮጵያ ሀገራዊ ልትፈርስ ነው፣ እናትዬ ልትፈርስ ነው ምናምን። ትክክለኛ ሀገሩን የሚወድ ሰው በተመቸው ጊዜ ወይ በከፋው ጊዜ ሳይሆን ቢመችህም ባይመችህም ብትሰድበኝም ባትሰድበኝም ሀገሬ እንደው ሀገሬ ናት። ኢትዮጵያን አፈርሳለሁ ካልክ፣ ኢትዮጵያ ትጠፋለች ካልክ፣ በአካል ከተገናኘን እርግጠኛ ሆኜ የምነግርህ ሁለት መንጋጋን በእጅ እሰጥሃለሁ። እንደኔ ያሉ በጣም አገራቸውን የሚወዱ አሉ ብዙ መሬት ላይ ምስኪን ወገኖቻችን አሉ። አንተ እዚህ ደልቶ ነው። ሲቀዘቅዝ አየሩ ሲቀዘቅዝ heater ትከፍታለህ። አየሩ ሲሞቅ AC ትከፍታለህ። አይስክሬም ትልሳለህ። መኪና ትቀያይራለህ፣ ትነዳለህ። ሚስትህን ትተኛለህ ከእሷ ጋር፣ ልጆች አሉ ታሳድጋለህ። ሀገር ቤት ምስኪኖች አሉ፣ ምስኪኖች አሉ። ይሰማል። ይህን ሁሉ ሲል የነበረ ሰውዬ ነው። ስማ በደምብ። እነዚህ የተፈናቀሉ ናቸው።
እነዚህ ዜጎች በአዲስ አበባ ዙሪያ ካሉ ቤሮ፣ ሶራምባ፣ ቡራዩ፣ ለኩ ከታ፣ ጉጂ እንዲሁም ጮሬሳ ከተባሉ አንዳንድ የኦሮሚያ ልዩ ዞን አካባቢዎች በትላንትናው ምሽት በአካባቢያቸው በተፈጠረ ግጭት ምክንያት በመሸሽ በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ በፊሊጶስ
አያሳዝኑም? እነዚህ ምስኪኖች አያሳዝኑም? እነዚህ ሰላማዊ ኑሮ የኖሩ የነበሩ ሰዎች የዛሬ 4 ዓመት 5 ዓመት ቪዲዮ ነው ማሳየው። ሰማይና ምድር ተደፍቶባቸው ተፈናቅለው ግማሹ ተቆራርጠው ተገለው በገዛ ሀገራቸው በእናት በአባታቸው ሀገር ላይ እንደዚህ መከራ ስታደርስባቸው ፖለቲካ ምን እንደሆነ ማያውቁ ምስኪኖች። ለአንተ ምቾትና ለአንተ fancy ህይወት ተብሎ እነዚህ ምስኪኖች ዋጋ የሚከፍሉት ግማሹ የቀን ሰራተኛ ነው፣ ግማሹ ምግብ ያልበላ ነው።
የመጀመሪያ ደረጃ ትምህርት ቤት የተጠለሉ ናቸው። ስለነበረው ሁኔታ በማስረዳት መንግስት በፍጥነት ችግሩ እንዲፈታ መልስ ሊሰጥ ይገባል ሲሉም
Ethiopia out of Oromia.
እኔ ማንም የለኝም። ልጅ ብቻ የማሳድግ ያለ አባት የማሳድግ ልጅ ነኝ። እባክህ መንግስት አሁንም ከሰማ
ማን ነው የዚችን እናት ሀዘኗን የሚጋራ? ማን ነው? ማን ነው የተጋራህ አለ? አስመሳይ፣ በእያንዳንዱ ሞት ገንዘብ የምትሰራ። ዛሬ የኦሮሞ እናቶች በነገራችን ላይ ዛሬ በመንግስትም በታጣቂ ኃይሎችም በጥይት እየተበላን ነው ብሎ ዜና ሰምታችኋል። ከሀገር ውጭ ያለው የኦሮሞ ብሔር ተወላጅ ነኝ የሚለው ለወጣበት ማህበረሰብ ነው social media ላይ አደገኛው ነው ወይ ሲሰዳደብ ምናምን ወይ በቃ አቧራ ሲያነሳ ምናምን ታያለህ እንጂ ይገደዋል። የአንድ የኦሮሞ እናት እንባ ይገደዋል። የአንድ የኦሮሞ አባት መሞት ይገደዋል። ልጆቹን እያዝናና እያኖረ ነው። በቀጥታ ተጠቂ በማይሆንበት ጉዳይ ላይ as if በቀጥታ ተጠቂ እንደሆነ እኮ ነው አስተያየት የሚሰጡት አብዛኞቹ። አሁን እዚህ ጋር አብዛኞቹ።
በቃ መፍትሄ እንዲሰጠን በሚል በሴቶች ስም እጠይቃለሁ።
Ethiopia out of Oromia! Ethiopia out of Oromia! Out of Oromia! Ethiopia out of Oromia!
ጀዋር ተደምሯል ወይ የሚሉ ሰዎች
Okay። ከዚህ በኋላ በነገራችን ላይ የቤተልሔም ታፈሰን በሚቀጥለው ሳምንት እንግዳ አድርጌ ላቀርብ ሞክራለሁ። ዛሬ አውርተናል። ይሄኛው ደግሞ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ጀዋር መሐመድ ተደመሩ ወይ የሚል ጥያቄ ነው ያቀረበችላቸው። ጀዋር መሐመድ ተደምረሃል ወይ? ምን ነበር የመለሰው? ወደ ቢቢሲው ትንታኔ እንመጣለን።
እኔም ሆንኩ ቄሮዎች እኮ ካልኩሌተሩን እየሰራ ነው እኛ ነን።
እኔም ሆንኩኝ ቄሮች ካልኩሌተሩን የሰራ ነው እኛ ነን። ምን ማለት ነው? ተደምረሃል ሲባል እንዴ መደመር፣ መቀነስ፣ መካፈል፣ መባዛት እኮ ካልኩሌተር ውስጥ አለ።
ካልኩሌተሩን የሰራሁት እኔ ነኝ አለ። Okay።
መደመሩ ሳይጀመር በፊት መደመሩ እንዲጀመር ካልኩሌተሩን ሰርተን ለለውጡ አመራር ያቀበልነው እኛ ነን።
ካልኩሌተሩን ሰርቼ ለለውጡ አመራር ያቀበልኩት እኔ ነኝ አለ። አላለም? ከኪሴ አውጥቼ እኔ ነገርኩ አላለም? ጎበዝ። አሁን አንዳንዱ አላለም ይላል። አላለም። ይሄ ምክትል ፓስተር ነበር መሰለኝ church ውስጥ ወይ ሲማግጥ ተይዞ ነው በቃ ግራ ገብቶት ፖለቲከኛ የሆነው መሰለኝ፣ ወይ የሆነ ነጋዴ ነበር ከስሮ ነው። ብዙዎቹ በነገራችን ላይ አማራጭ ሲያጡ ነው የሚተነትኑት። My friend፣ ቲክቶክ ላይ username እና password ያለ ሁሉ ፖለቲከኛ አይደለም። አንዳንዱ ማህበራዊ ጉዳይ ማውራት እኮ አለብህ። አንዳንዱ ስለ ሴቶች ዳሌ ነው ማውራት ያለብህ። አንዳንዱ የሆነ የሆነ ሁሉም ሰው password እና username ያለው ፖለቲካ እያወራ እንዴት ይሆናል? አሁን ከፖለቲከኞች ጋር እንግባባለን። ገበያ ውስጥ አየር በአየር ሲነግድ የነበረ ሰውዬ ገበያው ቀዝቀዝ ሲል ይመጣል። እዚህ ጋር በሀገራዊ ጉዳይ ላይ ዶማኔ እንደዛ አይነት ንግግር አልተናገረም ጀዋር ምናምን ይለኛል። እሱ ያን በሚናገር ሰዓት አንተ የለህም፣ ገበያ አየር በአየር እየነገድክ ነበር። ጎበዝ። ይሄ የዛሬ 5 ዓመት ምናምን ንግግር ነው። ስሙ እሺ።
እስቲ እንደው ግልጽ ለማድረግ ተደምረሃል አልተደመረም?
ካልኩሌተሩን ሰርተነዋል።
በዚህ በአቋም
Okay፣ ካልኩሌተሩን ሰርተነዋል ካልክ በሌላ አባባል አሁን ያለው መንግስት እያንዳንዱ የሚያደርገው ነገር ያንተ የእጅ ስራ ውጤት ነው ማለት ነው። ቢሆንም ባይሆንም ካልኩሌተሩን ሰርቼዋለሁ ምናምን ካልክ at the same time ኃላፊነት መውሰድ አለብህ ማለት ነው። ወዴት ነው የምትዞሩ? አሁን እዚህ አሁን ያለው ብሔር ፖለቲከኞች አስታውሱም፣ እንደፈለግኳቸው ማዞራቸው ማጦዛቸው ነው። ትናንት የተናገርኩትን ዛሬ አስታውሱም it's okay ምናምን ብለህ እኛም እናስታውሳለን እኮ፣ እዚህ ጋር እኛ ምንጽፍ እናስታውሳለን። ትቀልዳለህ እንዴ? ትናንት ይሄን የተናገርክ ሰውዬ ካልኩሌተሩን ሰርተህ ኢትዮጵያ out of ኦሮሚያ ብለህ እንደፈለግክ አድርገህ ደግሞ ድጋሚ መተህ ስለ ሀገር ደግሞ አስበህ እንዴት ይቻላል ጎበዝ? የሆነ ቦታ ላይ መቆም አለብን። Okay፣ የሰው ልጅ ከበረት ዝገድ ከሰው ስህተት አይጠፋም። Sorry ማለት ማንን ገደለ? እኔ እዚህ ጋር አንድን ሰው በአጸያፊ ንግግር ከተናገርኩኝ በ personal ጸብ እንኳን ተሰምቶኝ ይቅርታ ጠይቃለሁ። ቁም ነገር ይቅርታ ጠይቃለሁ። ንግግሬ በቃ ይጸጽተኝና አቦ ይህ ልጅ እንደዚህ አይነት ነገር ለምን ተናገርኩኝ ምናምን ብዬ ይቅርታ ጠይቃለሁ። ኢትዮጵያ out of ኦሮሚያ ምናምን ብለህ ካልኩሌተሩን ሰርቻለሁ ብለህ
I'm just curious, are you Oromo first or Ethiopian first?
I am an Oromo first because to me, Ethiopia first, Ethiopia is important on me.
I'm Oromo
The second important point is that because we are forced to denounce our identity, we ended up reaffirming and reasserting our identity. That's how we explain.
ሁኔታ የአምባገነንነት ስርዓት
ኢትዮጵያዊነት ተጭኖብን ነው፣ ማንነታችንን አጥተናል። ስለዚህ እኔ ኦሮሞ first ነኝ ብዬ ነው የማስበው። በእርግጥ ለጀዋርም fairness የምናገራቸው ንግግሮች አሉ። እንደምላችሁ ጀዋርን እንደዚህ ምንም እንደማያውቅ እንደዚህ ብላችሁ እንደ ተራ ፖለቲከኛ የምታዩ ሰው አይደለም። ስለሚናገረው ንግግር ሀሳቡን አደራጅቶ የሚሸጥ ሰው ነው። ማንም ሆነ ምንም የሰው ልጅ የፈጠረውን እግዚአብሔርን እንኳን በሚተችበት ዓለም ላይ ጀዋርስ ቢሆን ይተቻል። ማን አባቱ ማንም አይተቸው? ማንም ቢሆን ይተቻል። ለአንተ መልአክ ሊሆን ይችላል፣ ለአንተ ጣዖት ሊሆን ይችላል። እዚህ ጋር ግን ማንም ቢሆን በጨዋ ቋንቋ ይተቻል። የሚናገረው ንግግር አትተች ምናምን ምናምን አንተ እሱ ነው በ frame አስቀምጠህ ቤትህ ስቀለው። እዚህ ጋር ግን ጆሮህ እየሰማ ዓይንህ እያየ በቆንጆ ሁኔታ ይተቻል። ግልጽ ነው። በሀገሬ ጉዳይ መሰለኝ የሚናገረው። በሀገሬ ጉዳይ ነው የምትናገረው። በሀገሬ ጉዳይ ማትናገር ከሆነ ሄዳ ወደ ሌላ ቦታ ሂድና እዛ ከሄድክ አልናገርም። ማናቸው የምትሆኑ በኢትዮጵያ ጉዳይ ላይ ኢትዮጵያ ሀገሬ ላይ የምታደርገው ነገር እኔ የማይመለከተኝ ከሚስት ጋር የምታደርገው መዳራት ብቻ ነው። እዛ ላይ ብቻ ነው ሀሳብ ማልሰጠው። እሱም አሁን ቤቲ የምትባል አንድ ሴት ልጅ ነበረች፣ የሆነ Big Brother አፍሪካ ላይ ተጫወተች፣ ኢትዮጵያን ወክላ ምንድን ነው የሚባለው የተከካች ልጅ ያለች፣ በእሷ ጉዳይ ላይ እንተነትናለን። ምክንያቱም የኢትዮጵያን ባንዲራ አድርጋ ነው የተከካችው። ኢትዮጵያ ያለበት ጉዳይ ላይ ሁሉ ትንታኔ ይሰጣል። እንደዛ ለማለት ነው። እየሰማህ በደንብ።
ፈርሷል። ወደ ዲሞክራሲ እየተሻገርን ነው።
Our identity. We ended up
ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን
አምባገነናዊ ስርዓት ፈርሷል አለ። Step by step ነው ማስደምጣችሁ። Step by step። ምናልባት ረስታችሁ ስለሚሆን ከመሀል መጥቼ ብናገር እንደዚህ ብሏል እንዴ፣ እንደዚህ አላለም፣ ዝም ብለህ ከራስህ ከኪስ አውጥተህ ነው የምታወራው እንዳትል ነው። Step by step ማስደምጥ progress ኡ እንዴት እንደሆነ።
ከዛ በኋላ ኢህአዲግ ከውስጥ መጣ ከውጭ መጣ በተባለ ለውጥ ብልጽግና ፓርቲ መጣ። ራሱ ጀዋር መሐመድ አምባገነናዊ ስርዓት ላይ መለስ ፈራርሷል እያለ ማስተያየት የሚሰጠው ስማው በደንብ።
ነው። አገሪቷ ጥሩ አመራር አላት። አሁን
አገሪቷ best አመራር አላት። አሁን ጥሩ አመራር አላት። እዚህ ጋር አሁን ያሉ አመራሮች አይችልም ምናምን እያሉ የሚያወሩት ምቀኞች ናቸው ምናምን እያለ ነው የሚሰጠው።
We are lucky፣ እድለኞች ነን። አብይ
እድለኞች ነን፣ we are lucky እያለ ነው።
በቂ በቂ አመራር መስጠት እንደሚችሉ I'm very confident።
አብይ አህመድን የመሰለ መሪ በማግኘታችን በጣም እድለኞች ነን፣ we are lucky ያለው ብሏል ጀዋር።
እነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችን የሚበጀው። ማቸው።
እነዚህን አመራሮች ከማጠናከር ውጭ ሌላ ነገር አያስፈልገንም። አምባገነናዊ ስርዓት አስወግደናል። ወርቃማ መሪዎች አግኝተናል። እድለኞች ነን። Okay፣ እድለኞች ነን። በነገራችን ላይ የጎበዝ ፖለቲከኛ መገለጫው ሁልጊዜ ኃላፊነት ሲወስድ ነው። ለምሳሌ እኔ ባደጉት ሀገራት አንድ ከንቲባ እሱን የሚመለከት ነገር ከተፈጠረ resign ያደርጋል። That's responsibility፣ ኃላፊነት መውሰድ አለ። አይደለም ለተናገርከው ንግግር በውሸትም ይሁን በእውነት የሴት ልጅ ዳሌ ጎንትልሃል ወይም ደግሞ የሆነ ነገር አድርጋል ከተባለ resign ታደርጋለህ። ይሄ ባደጉት ሀገራት ትክክለኛ ጤነኛ ፖለቲከኛ ለሚያደርገው ነገር ኃላፊነት ሲወስድ ነው እንጂ ግትር ብሎ ምንም እንዳላለ ነገር አይኑን በጨው አጥቦ ሲመጣ አይደለም።
እኛን ማጋጨት ነው።
ይሄ ደግሞ ከዛ ንግግር በኋላ ነው።
በዚህ አመራር ውስጥ በኦሮሞ ፊት ለፊት ያለ ሶስት ሰዎች ነን። አብይ አለ፣ ለማ አለ፣ እኔ አለ።
በዚህ አመራር ውስጥ ሶስት ሰዎች አለን። አብይ አህመድ አለ፣ ለማ አለ፣ እኔ አለሁ አለ።
የእኛ ሶስታችን አብሮ መስራት በጣም ያስፈራቸዋል።
እነማንን ነው የሚያስፈራው? የእኛ ሶስታችን triangle ሰርተን መስራታችን በጣም ያስፈራቸዋል ይላል። እነማንን እንደሆነ ግን ግልጽ አያደርግም። ክቡራትና ክቡራን፣ እየተናገርኩ ያለሁት ስለ ጀዋር መሐመድ ንግግር ነው። ይሄ የዛ የትላንትና ወዲያው የቢቢሲ interview ከመውጣቱ በፊት ለማስታወስ ያህል ነው።
ማጋጨት ይፈልጋሉ። ከዚህ በፊት ደግሞ ተሳክቶላቸዋል። በ1975ቱ revolution ንጉሱን ባወረደው ላይ ዶክተር ሰናይ ልኬ፣ ኃይሌ ፊዳና ባሮ ነበሩ። የእነኚህ ሶስቱን ማጋጨት እንደ ትልቅ ዓላማ በመያዝ አጋጯቸው።
ኧረ በስመ አብ! እርግጠኛ ሆኜ የምነግራችሁ ስለ ዶክተር ሰናይ ልኬም ስለ ባሮ ቱምሳም ስለ ኃይሌ ፊዳም ጀዋር መሐመድ ፖለቲካ ለመስራት ካልሆነ በስተቀር በታሪክ በቃ በታሪክ ወይ በስም ነው የሚያውቃቸው ወይ ስለ እነሱ አላነበብም ማለት ነው። እንደዚህ አይነት ባህሪ የላቸውም። ኃይሌ ፊዳ ከአንተ ይልቅ በአስተሳሰብ ለእኔ ይቀርባሉ። ምንድነው የሚሆነው? ዶክተር ሰናይ ልኬ ከሱ ይልቅ በአስተሳሰብ ለእኔ ይቀርባሉ። እንደ ኃይሌ ፊዳ እኮ ማለት አንድ ድሃ መንገድ ላይ ሲራመድ ሲያይ ይሄን ድሃ የመለወጥ፣ ብሔሩን አያውቅም፣ ቁም ነገር ብሔሩን አያውቅም። ይሄን ድሃ የመለወጥ ኃላፊነት ያለው በጫንቃዬ ላይ ነው እያለ የሚናገር ሰው ነው እኮ። አጋጯቸው ምናምን የሶስቱንም አሟሟት እነግራቸዋለሁ። ኃይሌ ፊዳ እንዴት ሞተ፣ ዶክተር ሰናይ ልኬ እንዴት ሞተ እነግራቸዋለሁ። ከማስረጃ ጋር አስደምጣቸዋለሁ። ኃይሌ ፊዳ ማለት ሲጀመር ፓርቲው ራሱ የመላው ኢትዮጵያ ሶሻሊስት ፓርቲ፣ የሶሻሊስት ማርክሲስት ቁም ነገር ስሟን ይዤ ነበረ። የባለቤቱን ስም ማናት? በእናታችሁ የኃይሌ ፊዳ ባለቤት በነገራችን ላይ ወይዘሮ በርናዴት ትባላለች፣ ፈረንሳይ ናት። የእሷን interview ፈልጋችሁ አድምጡ። በኃይሌ ፊዳ እና በጀዋር መሐመድ መካከል የሰማይና የምድር ያህል ልዩነት አለ። ኃይሌ ፊዳ ስለ መላ ኢትዮጵያ የሚያስብ ሰው ነው። ስለ መላ ኢትዮጵያ ድሃዎች የሚያስብ ሰው ነው። ኢትዮጵያውያን ድሃ ኢትዮጵያውያን ከገቡበት ችግር እንዴት ላውጣ እያለ ቀንና ማታ የሚያስብ ሰው ነው። በአንድ ጊዜ ብሔርተኛ ታደርገዋለህ ገና ለገና ከኦሮሞ ብሔር ስለወጣ። ዶክተር ሰናይ ልኬ በርክሌ ዩኒቨርሲቲ chemical engineering የተማረ ሰው ነው። የወዝ ሊግ ፓርቲ መስራች ነው። ይሄ የወዛደሮች ሊግ ማለት ነው። የመንግስቱ ኃይለማርያም ቀኝ እጅ ነው። ቤተመንግስት ውስጥ ነው የተገደለው። ማን የገደለው ካላችሁ ዮሐንስ ምትኩ የተባለ ሰው ነው የገደለው። ምኑን ከምኑ ነው የምታያይዘው? Okay ላስድ ቆይ ወደዚህ ይመጣል። የኃይሌ ፊዳን አሟሟት ላሳያችሁ።
መንግስትን
ይሄ ማለት አዜብ ወርቁና ደረጀ ኃይሌ ከኮሎኔል መንግስቱ ኃይለማርያም መጽሐፍ ላይ ነበር ከተሰኘው መጽሐፍ ላይ ቀንጭበው እሷ ጠያቂ ደረጀ ኃይሌ ደግሞ መንግስቱ ኃይለማርያምን ሆኖ ስለ ኃይሌ ፊዳና ስለ ሌሎችም ስለ መኢሶን ሰዎች፣ ስለ ወዝሊግ ሰዎች፣ ስለ ኢህአፓ ሰዎች የተናገሩትን ንግግር ነው። ይህን መጽሐፋቸው ላይ ማንበብ ትችላላችሁ። ኃይሌ ፊዳ ማርክሲስት ነው፣ ሶሻሊስት አራማጅ ነው። ስለ ጠቅላላዋ ኢትዮጵያ የሚያስብ የሚጨነቅ ሰው ነው ኃይሌ ፊዳ። የመጨረሻ brilliant የሆነ ሰው ነው። ዶክተር ሰናይ ልክ የመጨረሻ የሚገርሙ ሰው ናቸው። ከአንድ ብሔር ስለወጣ ብቻ ተንደርድረህ ቀጨም አድርገህ ፖለቲካ ሰራባቸዋለህ። በእናትህ እስኪ ስሙ።
ያን ጊዜ የኃይሌ ፊዳ በህይወት መኖር መንግስትን ያሰጋ ነበር።
መቼ ነው የሞተው ኃይሌ?
ገነት ናት የምትጠይቃት። የሀረሯ ተወላጅ ገነት ሄዳ ዚምባብዌ ሄዳ ኮሎኔል መንግስቱን interview አድርጋ በጻፈችው መጽሐፍ ላይ ኮሎኔል መንግስቱ ኃይለማርያም ስለ ኃይሌ ፊዳ አሟሟት የሚናገሩት ንግግር ነው።
የዚያን ጊዜ የኃይሌ ፊዳ በህይወት መኖር መንግስትን ያሰጋ ነበር።
መቼ ነው የሞተው ኃይሌ ፊዳ?
በሐምሌ 1971 ነው።
ማን ነው የገደለው?
እኔ ምን አውቃለሁ? አስክሬኑ ከቀድሞ የራስ አስራት ካሳ ግቢ ነው ተቆፍሮ የወጣው። እዚያ ነው የተገኘው።
ኃይሌ?
አሁን ኃይሌ ፊዳ።
እዚያ ምን ሲሰራ?
እዚያ ነው አስክሬኑ የተገኘው።
እኔ አላውቅም።
መሞቱንም አያውቁም? እሱንም እዚህ ከመጡ ነው የሰሙት።
መኢሶኖች እኮ ጥለውን ሄደዋል። የሶማሊያ ጥቃት አይሎ ሲመጣ የሻዕቢያዎች ጎራ ስለጠነከረ ከዚህ ከደከመ መንግስት ጋር ምን እንሰራለን ብለው አይደል እንዴ ጥለው የነጎዱት? በእነሱ ሀሳብ እኛ በመዳከማችን ወደፊት ከኛ ጋር በመቀጠል የስልጣን ጥማታቸውን የሚያረኩበትን መንገድ ስለማይኖር ልዩ ልዩ ምክንያት ሲያቀርቡ ቆይተው በመጨረሻ ፈርጥጠዋል፣ ሄደዋል። በዚህም ጊዜ እነ መስፍን ካሱ ወደ ሲዳሞ፣ እነ ኃይሌ ፊዳ ወደ ወለጋ ሲሄዱ ገበሬ ነው አግኝቶ መንገድ ላይ ከሰከሳቸው።
እዚያ ነው የተገደሉት ዶክተር ንግስት አዳነስ?
በሙሉ። እሷም ሁሉም።
ከአስራተ ካሳ ግቢ እኮ ነው ሬሳቸው ተቆፍሮ የወጣው።
የአስራተ ግቢ የመድኃኒት ግምጃ ቤት ነው እኮ እዚያ።
ዶክተር ኃይሌ ፊዳ የመላ ኢትዮጵያ ሶሻሊስት ፓርቲ ንቅናቄ መስራች፣ በመላ ኢትዮጵያ የሚንቀሳቀስ በጣም brilliant ቁቤን የቀረጸ ሰው ነው። ብሔርተኛ እንደ ሮኬት ብትተኮስ እግራቸው ጋር ማደርስ ሰው ናቸው። በነገር ላይ ኃይሌ ፊዳ ከሚያስብ ሰው ጋር ማለት ነው። ለማንኛውም ደርጎች ሲያሳዷቸው በገበሬዎች ነው የተገደሉት።
ግቢ ምን ሊያደርጉ ይሄዳሉ? ጤና ጥበቃ ሚኒስቴር ከውጭ ሀገር የሚያመጣቸው መድኃኒቶች ለማስቀመጫ ጠይቆ ተሰጥቶት ቤት ለመድኃኒት ግምጃ ቤት
ደጃዝማች ሀረጎት የደጃዝ
የእሱን አጽም እዛ ምን ይወስደዋል?
ታስሮ ነዋ። የአቡነ ቴዎፍሎስም የሉም። ዳገቱን ከወጡ ነጠላ ጫማ ተለይቶ ይሄ
ይህንን ሙሉን እዛ እየገባችሁ ማድመጥ ትችላላችሁ። አለፍ አለፍ እያልኩ ነው ማስደመጣችሁ። ሙሉን የት እናገኛለን የምትሉ ካላችሁ የደረጀ ኃይሌ ፕሮግራሞች ላይ ማድመጥ ትችላላችሁ።
እዚያ የሚካሄድበት ምክንያቱ አይገባኝም።
ወይም የኮሎኔል መንግስቱ ኃይለማርያም አቤቱና ትዝታዬ፣ የኮሎኔል መንግስቱ ኃይለማርያም በገነት አየለ የተጻፈው መጽሐፍ አንብቡ፣ እዛ ላይ ያለላችሁ።
የአስራተ ቤት ለጤና ጥበቃ እንዲሰጥ ዶክተር ተፈራ ወንዴ ነው የጠየቀው። ችሎ ተስፋዬ ወልደስላሴ ተባለ፣ ተበተነ። በየሄዱበት አቅጣጫ ያሉ ገበሬዎች በየቦታው ያዟቸው፣ እንከላከላለን እያሉ ሲፍጨረጨሩ ገደሏቸው፣ ተገደሉ። ገበሬ ነው ከስክሶ የገደላቸው። እንደዛ ተብሎ ነው የተነገረኝ። ጠረፍ ድረስ የደረሱም ነበሩ። ለምሳሌ ዳንኤል በወለጋ በኩል ከነ ኃይሌ ጋር ነው የሄደው። በሲዳሞ በኩል ደግሞ እነ ተረፈ እነ መስፍን ካሱ ናቸው የሄዱት። የአመራር አካሎቹ ሁሉም አልተሰወሩም። እነ ዶክተር ወርቁ፣ ዶክተር አለሙ አበበ፣ ዶክተር ያየር ቅጣውና ሌሎችም የሰፓ አባላት ሆነው ከኛ ጋር እስከ መጨረሻው ዘልቀዋል። እኔ እስከማስታውሰው ድረስ ከመኢሶን የሄዱት ኃይሌ ፊዳ፣ ከበደ መንገሻ፣ ዳንኤል ታደሰ፣ መስፍን ካሱና ንግስት ናቸው። ንግስት አዳነ።
ይዋሹታል ማለት ነው። እነ ተስፋዬ ወልደስላሴ።
እነ ኃይሌ ፊዳ ብዙ ጠላት እንዳላቸው መዘንጋት የለብሽም። አንደኛ የምዕራቡ ኢላማ ናቸው። ይህንን የሶሻሊዝምን ጣጣና አብሮት የመጣውን ነገር ሁሉ ያመጡ እነሱ ናቸው የተባሉ የሚጠላቸው ሞልቷል። ኢህአፓው ጠላታቸው ነው። ከእኛም መሀል ቢሆን ስልሽ እነ ሽመልስም፣ ሽመልስ ማዘንጊያ፣ እነ አለሙ አበበ፣ እነዚህ Gang of Four የሚባሉት ሁሉ በእውነቱ የሰሩትም ስራ አስቀያሚ ነው። ሌላው ግልጽ ነው። የሶማሊያን ወረራ ፈርተው ነው የፈረጠጡት የሸሹት። ጥለውን እኮ ነው የሄዱት። መኢሶንና ኢህአፓ
የሶማሌ ወረራ ማለት የካራማራ ጦርነት ማለት ነው፣ የ1974።
የተለያዩ ናቸው። በጣም ምሁራን አሉባቸው። ጥሩ ጭንቅላት ያለው በጽሁፍስ ብትዩ በንግግር ቢባል ትልቅ አክብሮት አለኝ።
ስለ ኃይሌ
ይህ ምን በጣም የተማሩ ብዙ ያነበቡ ምሁራን አሉባቸው። ለምሳሌ እኔ ለኃይሌ ፊዳ ትልቅ አክብሮት አለኝ። ይሄ ምንም ጥያቄ የለውም። የሰከነ ያነበበ ጥሩ ማርክሲስት ነበረ። ጥሩ ጭንቅላት ያለው፣ በጽሁፍስ ብትዩ በንግግር ቢባል ጥሩ የፓርቲው ምሰሶ ነበር። በሁሉም መንገድ እንከን የማይወጣለት ከድርን ያየሽው እንደሆነ በኢኮኖሚክስ ዶክትሬት አለው። የኢሉባቡር ልጅ ነው። አብዮቱ በፈነዳ ጊዜ ሱዳን ካርቱም ዩኒቨርሲቲ ያስተምር ነበረ። ሱዳን የነበሩትን ሰዎች ያሰባሰበ እሱ ነው። ጣጣ ማያበዛ ተግባቢና ጥሩ ኮሚኒስት ነበረ። ሰናይ ልኬም እንደዚሁ ነበረ።
Okay፣ ቀሪውን ከዛ መጽሐፍ ታነባላችሁ። ክብራትና ክብራን፣ ይሄንን ነው እንግዲህ ጀዋር መሐመድ።
ሰናይ ልኬ ተበላ፣ ቀጥሎ ኃይሌ ተበላ፣ ቀጥሎ ባሮ ተበላ። የኦሮሞ ትግል ወደኋላ ተመለሰ።
ሰዎቹ ማርክሲስት ናቸው። የነ ኃይሌ ፊዳ፣ የነ ባሮ ቱምሳ፣ የነ ዶክተር ሰናይ ልኬ የእነሱ ሞት ኢትዮጵያን ያጎደለው my friend። የኢትዮጵያ ፖለቲካ ወገቡ የተሰበረው የነ ኢህአፓ ውስጥ ያሉ ሰዎች እነ ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ፣ እነ ብርሃነ መስቀል፣ እነ ተስፋዬ ደበሳይ በወቅቱ የነበሩ ፖለቲከኞች፣ በዛ ጊዜ የነበረው ፖለቲካ ደርግ ምህዳሩን ስላጠበበው አምባገነን ስለሆነና ስላሳደዳቸው እንጂ በሀሳብ ላይ የተመሰረተ የሀሳብ ፖለቲካ ነው የሚያራምዱት፣ የፓርቲ ፖለቲካ ነው የሚያራምዱት። ከየት አመታችሁ ነው እናንተ አሁን በዚህ ሰዓት ያላችሁ ፖለቲከኞች ብሔርተኛ የምታደርጓቸው?
Simple déjà vu ነው። አሁን ሲቹዋን መስራት የ mind game ነው መጫወት የሚፈልጉት፣ አብይን undermine ለማድረግ ነው።
Okay፣ እዚህ ጋር ዋናው ለማሳየት የፈለግኩት ነገር ጠቅላይ ሚኒስትሩን ተከላካይ ሆኖ ነው አይደል የቀረበው። እናንተ አሁን እዚህ ጋር ያላችሁ ሰዎች አብይ አህመድ ላይ አላስፈላጊ ነገር የምትወረውሩት ጠላት ስላለባችሁ ነው እንጂ እንደዚህ ያለ ወርቃማ መሪ ኬት እናገኛለን? እንዲህ ያለ የተባረከ መሪ ኬት እናገኛለን? መደገፍ ነው ያለብን። እውነት ለመናገር በእነሱ ጊዜ በመኖራችን እድለኞች ነን እያለ ሲናገር የነበረ ጀዋር ነው።
አብይ የኦሮሞ መሪ ነው። የኢትዮጵያ ጠቅላይ ሚኒስትር ነው። እኔ እንደ አንድ አክቲቪስት እና አንድ intellectual እሱንም ተቸዋለሁ አስፈላጊ ሲሆን ህዝባችንን እናንቀሳቀሳለን። የለውጡ መሪ እሱ ነው። እሱን ግን ሞራሉን ለመስበር እና ወደ ቅጭት ውስጥ ወደ ቁጭት ውስጥ ለማስገባት በእኔና በእሱ መካከል tension ለመፍጠር
ፖለቲከኛ ግን አይገለባበጥም። ዛሬ አሁን ከአንድ ሰዓት በፊት እዚህ ከመግባቴ በፊት ፌስቡክ ላይ ሄዳችሁ ብታነቡ የኮሪደር ልማቱ አዲስ አበባን የተለያዩ ፎቶዎች picture post አድርጎ ምን ብሎ ጽፏል መሰላችሁ? ደግሞ እኮ አፍሩም እኮ ከተማዋን የሺሻ ቤት አስመስሏት ብልጭልጭ በብልጭልጭ አድርጓት ኮሪደር ልማት ሰራን ይላሉ። ሞራሉ ላይ እኮ የተጫወተ ያለው አሁን ብልጽግናዎች የሚመኩበት አንድ ትልቁ ስራቸው ኮሪደር ልማት ነው አይደል? አሁን ከአንድ ሰዓት በፊት ሺሻ ቤት አስመስሎታል ከተማዋን እያለ ያላገጠ ሰው ነው። አንዳንዶቻችሁ አብይ ላይ የምታላግጡ ሰዎች ሞራሉን ለመስበር እያለ ሲናገር ነበር። ከዚህ በፊት ነው እያልኳቸው ያሉት። አላነበባችሁም? እሱ ከተማውን ሺሻ ቤት አስመስላችሁ ምናምን ብሎ ጽፏል። ያላያችሁ ካላችሁ ድና
ምንም ብለው አብይ፣ ለማ፣ ጀዋር የሚባሉ ግለሰቦች ከተቻለ እርስ በርሳቸው እንዲጨራረሱና እንዲጠፋፉ ከዚህ ዓላማ ነው። የእነሱ ጉዳይ ከአብይም አይደለም፣ ከጀዋርም አይደለም፣ ከለማም አይደለም፣ ከኦሮሞ ህዝብ ጋር ነው። የኦሮሞ ህዝብ ትግል ወደፊት ፊት ለፊት የሚታዩትን ግለሰቦች ማጥፋት የታወቀ ስትራቴጂያቸው ነው።
አንተ በምትደግፍ ሰዓት እኮ አብዛኛው የኦሮሞ ፖለቲከኛ ከአብይ against ነበር። ለምሳሌ የኦነግ አመራሮች በጣም በመርህ ላይ የሚመሩ በጣም ሲቃወሙ ነበር አይደለም እንዴ? አንተ አሁን ይህን በምትናገርበት ሰዓት አስታውሳለሁ ከኦነግ አመራሮች ጋር እንካ ሰላምታ ትለዋወጥ ነበር። ከነ ኢታና ሀብቴ ጋር፣ ከነ ፕሮፌሰር ሕዝቅኤል ጋቢሳ ጋር፣ ከነ ዶክተር ጸጋዬ አራርሳ ጋር የተጣላበት ጉዳይ እኮ እሱ ወደ አብይ በመሄዱ አይደለም እንዴ? እኔ እኮ የሚገርመኝ አረ ስንገለባበጥ ጎበዝ እየተጠባበቅን፣ አረ እየተጠባበቅን።
በ1970ዎቹ ወደኋላ መልሰና ኃይሌ ፊዳ ለኢትዮጵያ ሕዝብ ከፍተኛ bright የሆነ መዓት ሀሳቦችን ያፈለቀ ለውጥ ያመጣ ሰው ነበረ። በዞር እሱ የሚመራው ድርጅት የህብረ ብሔር ድርጅት ነበረ። ፊዲስት አሉት፣ ኃይሌም አላሉት፣ ፊዲስት የኦሮሞ ድርጅት ለማለት ዘመቱበት፣ ዘመቱበት፣ መጨረሻ ላይ አስገደሉት። ባሮን በዛው መልኩ እና አሁን የሚፈልጉት ቢመቻቸው ቢመቻቸው ለእነሱ ሰርግና ምላሽ የሚሆነው እኔ አብይና ለማ ብንጠላላና ብንጠፋፋ በቃ ስለ
እሺ ማን ያጣላቸውን ታዲያ? በጣም ደስ የሚላችሁ እኔ አብይና ለማ ብንጠላላ ነው። ብንጣላ ብንደባደብ ደስ ይላችኋል። ክሱ የሚቀርበው ለማን ነው? ለአማራ ፖለቲከኞች ነው? ለትግራዋይ ፖለቲከኞች ነው? ለ TPLF ኦች ነው?
ፖለቲካና ወንጌል እየቀላቀሉ ለሚሰብኩት ለደቡብ አካባቢ ላሉ ፖለቲከኞች ነው። ለማን ነው የክስ? አጣዩስ ማን ነው?
ታቸው ደረሰ። ያ ግን አይሆንም። ምክንያቱም ከታሪክ ለምደናል። እነሱ እንደሚያስቡት ዝም ብሎ ጅሎችም አይደለንም። የምናውቃቸው ብዙ ነገሮች አሉ። ከዚህ አንጻር አብይ የኢትዮጵያ ጠቅላይ ሚኒስትር ይህን ሀገር እንደሚመራ ሰው
Okay፣ ጅሎች አይደለንም፣ እንደምታስቡት ጅሎች አይደለንም፣ አንጣላም ካልክ ታዲያ ለምን ተጣላ? ፋኖ ተንኮለኞች ናቸው። እናንተ ናቸው ያጣላችኋቸው። መሀል ገብታችሁ ፋኖዎች ናቸው ያጣሉት፣ TPLF ኦች ናቸው ያጣሏችሁ፣ የደቡብ ፖለቲከኞች ናቸው ያጣሏችሁ። እኛ እንደነሱ ሞኞች አይደለንም የምንጣላው ምናምን አልክ። Okay፣ ማን ያጣላ ታዲያ? So my friend፣ ሳታላምጥ ዝም ብለህ አትዋጥ። እንደዚህ አይነት ጥያቄ መጠየቅ አለብን። ቁም ነገሩ ፖለቲከኞች ስህተት ሲሰሩ ኃላፊነት መውሰድ አለባቸው። እንደው እንደ normal ዝም ብለህ በቃ ከሰው ጋር ተቀላቅለህ ትላንት እንደፈለግ ተናግረህ ዛሬ ይህን ብለህ እንዴት ይሆናል? አንጣላ ሞኞች አይደለንም ካልክ okay፣ ማን ያጣላ ታዲያ? በራሱ ቃል ነው እየጠየኩት ያሉት።
ኃላፊነት አለበት። እኔ የኦሮሞ አክቲቪስት እንደመሆኔ መንግስት የኦሮሞን ሕዝብ ጥቅምና ፍላጎት እንዲያሟላ ጫና አደርጋለሁ። አብይም ሆነ ድፋባቸውም ሆነ ገመዳም ሆነ ማንም እዛ ይቀመጥ ጫና እናደርጋለን። ያን ጫና
በነገራችን ላይ አብይም ሆነ ሲል ድፋባቸውም ሲል technically symbolize የሚያደርገው የአማራ ፖለቲከኛ ሊሆን ይችላል። ገመዳ ሲል የኦሮሞ ፖለቲከኛ ሊሆን ይችላል። ያው በስም ምናልባት ገመዳ፣ I think ገመዳ ተብሎ የደቡብ ሰዎችም እንዳሉ አውቃለሁ። በእርግጥ አሁን ጊዜው ከፍቷል። አሁን አስቸጋሪ ነው። የመጽሐፍ ቅዱስ ስሞችን ይዘው ከተማ ውስጥ ማጅራት የሚመቱ ሰዎች ሞልተዋል። ስምን መልአክ ያወጣዋል የሚባለው ነገር ቀርቷል። እነ ማቴዎስ፣ እነ በርተለሜዎስ፣ እነ ጴጥሮስ፣ እነ ዮሐንስ የሚባሉ ሰዎች አገር ቤት አሁን ማጅራት መቺ ናቸው፣ የመጽሐፍ ቅዱስ ስም ይዘው። ስለዚህ በስም እንኳን መሄድ ከባድ ሆኗል። Okay፣ ለማንኛውም እነ ድፋባቸው እነ ገመዳም ቢሆኑ ሊያጣሉን አይችሉም ነው የሚለው።
በሚመጋገብና ለውጡን በማያደናቅፍ መልኩ እናደርገዋለን። ገና ስልጣን ሳይዝ ገና ስሙም ሳይታወቅ
Okay። አሁን ወደ ቢቢሲው interview እንመጣለን። አምባገነናዊ ስርዓት ላይመለስ ተወግዷል። ይሄን መንግስት ከመደገፍ ውጪ አማራጭ የለንም፣ መደገፍ አለባችሁ። ማናችሁም ብትሆኑ ድራማ ብትሰሩ እኛን አታጣሉንም ያለ ሰውዬ በዛ ጊዜ ለተናገረው ንግግር ማብራሪያ ሳይሰጥ ይሄን ንግግር ተናግራል። ጠያቂም ምናልባት ጠያቂውም ስላልጠየቀው ሊሆን ይችላል። I don't know። ይሄን ተናግረሃል። አሁን ይሄን ተናግረሃል። የዛን ጊዜ ያን ለተናገርከው ንግግር ኃላፊነት ትወስዳለህ፣ ይቅርታ ትጠይቃለህ። ምክንያቱም ካልኩሌተሩን ከሰራ mastermind ኡ እኔ ነኝ ካልክ፣ እዚህ ሀገር ላይ ሁለት መንግስት አለ፣ ቄሮና የኔ መንግስት ብለህ ከተናገርክ፣ በአንተ ንግግሮች ህይወት ጠፍቶ ከሆነ ይቅርታ ትጠይቃለህ። በአንተ ንግግር ወጣቶች ያልተገባ ነገር ውስጥ ገብተው ከሆነ፣ ወጣቱን በስሜት ኮርኩሮ የሆነ ነገር ውስጥ ከተህ ከሆነ ለጠፋ ህይወት በማወቅም ይሁን ባለማወቅ ኃላፊነት ትወስዳለህ። ከዚህ እንደዛ ነው መሆን ያለበት። አሁን ከቢቢሲ አፋን ኦሮሞ ጋር ከቢቢሲ አማርኛ ጋር ደግሞ ይህንን የተናገረው ጀዋር መሐመድ እንደዚህ አለ።
ጥቅምና ፍላጎት እንዲያሟላ ጫና አደርጋለሁ። አብይም ሆነ ድፋባቸውም ሆነ ገመዳም ሆነ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ሆነ ማንም እዛ ይቀመጥ ጫና እናደርጋለን። ያን ጫና በሚመጋገብና ለውጡን በማያደናቅፍ መልኩ እናደርገዋለን። ገና ስልጣን ሳይዝ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው።
Jesus Christ! ጭራሽ ጭራሽ ተገልብጦ ያን ሁሉ የተናገረ። እኔ እያንዳንዱ ንግግርን ቀን ሙሉ ስሰማ ነው ሙሉ ስሰማ ስጽፍ ነው ሙሉ። ቲክቶክ ላይ አይደለም እኔ ፖለቲካ ማውራት የጀመርኩት my friend። እኔ ጀዋርን በትንሹ እኔ ከ10 ዓመት በላይ አውቀዋለሁ። ጀዋርን በጣም ማደንቀው ፖለቲከኛ ነው፣ ጎበዝ ነው፣ ላመንበት ነገር የሚያደርግ ነው። At the same time ግን መልአክ አይደለም። በጣም አስደንጋጭ የሆነ ጥፋት ያጠፋል። ሁለተኛ እርስ በርሳቸው የሚጣረሱ ንግግሮችን ይናገራል። ምን አገባ ምን አገባ፣ በሀገሬ ጉዳይ መሰለኝ የሚያወራው። ትቀልዳለህ እንዴ? በሀገሬ ጉዳይ መሰለኝ የሚያወራው። እሱም እኮ ሀገሬ ልትፈርስ ነው እንዴ፣ በሀገሬ ጉዳይ ያገባኛል እያለ እኮ ነው። እሱ ካገባሁ እኔ እንዴት ነው ማያገባኝ? My friend፣ አንድም ቀን በስተት እንደ ሰው ደልቶኝ ቁረጠው ፍለጠው ሳልል፣ አንድም ቀን እንደ ብሔርተኛ ደልቶኝ ሳልናገር ቁረጠው ፍለጠው በዚህ ገብተን እንትና out of ኦሮሚያ ምናምን ሲል የነበረ ሰውዬ ሲናገር በዚህ ደረጃ በራስ መተማመን ካለው እኔ ተናግሬ ማላቅ ሰውዬማ እንዴት አይኖረኝ? ትቀልዳለህ እንዴ? ራስህ ተሸማቀቅ እዛው ትቀልዳለህ። Okay፣ ቁም ነገሩ ምንድን ነው? አብይ አህመድ ገና ከመምጣቱ በፊት አምባገነን እንደሆነና ዲሞክራሲያዊ ስርዓት የማይገነባ ሰው መሆኑን አቅ ነበር አላችሁ ቁጭ ብሎ።
ኢትዮጵያ እግዚአብሔር አየሽ ወይ በጣም እድለኞች ነን በዚህ መንግስት በመኖራችን ሲል እንዳልነበር፣ ይሄን መንግስት ከመደገፍ ውጭ አማራጭ የለንም እያለ ሲናገር የነበረ ሰውዬ ገና ሲመጣ፣ ከመምጣቱ በፊት in fact ሰው ሳያውቀው አምባገነናዊ ስርዓት አምባገነን እንደሚሆን አቅ ነበር ምናምን አላችሁ። አይታችኋል። በቃ አንተ እኮ forecast አታድርግ፣ አንተ እኮ hypothesis፣ አንተ እኮ መላምት አትስጥ እንዲባል እኮ አቅ ነበር ካልክ በምታውቅበት ጊዜ ለምን አልተናገርክም? ይሄ ሰውዬ አምባገነን አይሆንም ለምን አላልክም? ይሄ ሰውዬ ወደ ዲሞክራሲያዊ ስርዓት አይወስደንም ለምን አላልክም? ይሄ ሰውዬ ይህችን ሀገር ወደ አዘቅት ውስጥ ይከታል ብለህ ለምን አልተናገርክም? እንዴ አሁን አንዳንዱ አንተ እኮ ተናግረህ ነበር እኮ እኛ ነን አልሰማህል ነው ምናምን ይለዋል አንዳንዱ። አንዳንዱ አየር በአየር ከሚነግድበት በቃ ስራ ሲቀዘቅዝበት ነው ፖለቲከኛ የሆነው እሱ ምናምን እንደፈለግ ታጦዘዋለህ። የሚሰሙ ሰዎች ግን አሉ፣ ትላልቅ ሰዎች አሉ። ቁም ነገር ትላንት የተናገርከው ንግግር የሚያደምጡ ሰዎች አሉ። አንተ በኢትዮጵያ ላይ እንደፈለክ የመናገርን ስልጣን የማግኘትን ያህል ማንኛውም ሰው በአገሩ ጉዳይ ላይ የመናገር መብት አለው። ለአንተ ብቻ ተቆጥሮ የተሰጠ፣ ለአንተ ብቻ ተሰፍሮ የተሰጠ ምንም እችን ታህል ቅንጣት፣ ሁላችንም እኩል ነን። ያንተም አባት ሞቷል፣ የኔም አባት ሞቷል። ሀገራችን የሁላችንም ናት። አንተ በተለየ ሁኔታ የምትናገርበት፣ ሌላው አንተ ስትናገር የሚያደምጥበት ምንም ምክንያት የለም። የኦሮሞ መጎዳት የአንዱ መጎዳት ነው። የአማራ መጎዳት የአንዱ መጎዳት ነው። አንዱ ተለይቶ ብቻ የሚጎዳበት ምንም ምክንያት የለም። ትግራይ ክልል የተደረገው ጦርነት የትግራይ ብቻ አይደለም፣ የመላ ኢትዮጵያ ነው። ወላፈኑ አልደረሳችሁ? አማራ ክልል የደረሰው ችግር የአማራ ብቻ አይደለም፣ የመላ ኢትዮጵያ ነው። የኦሮሞ እናት የምታለቅሰው ለቅሶ የመላ ኢትዮጵያ ነው። ትቀልዳለህ እንዴ? እኔ ብቻ ልናገር? አንተ ብቻ መናገር ከፈለክ ቤት ሚስትን ጋብዝና ከሚስት ጋር አውራ፣ ወይም podcast mic አስቀምጥና እንደፈለግ ተንትን። በተረፈ ግን public ላይ ወጥተህ በሀገሬ ጉዳይ ከተናገርክ ሁሉም ዜጋ at the same time በሀገሩ ጉዳይ ሀሳብ የመስጠት መብት አለው። አንተ እንደፈለግ ስታዳክር ስታቦካ ሌላው አድማጭ የሚሆንበት ምንም ምክንያት የለም። ወይ እኩል እንኖራለን ወይ እኩል እንኖራለን። በቃ አለቀ። አንተም አንድ ድምፅ ነው ያለህ፣ ሌሎችም አንድ ድምፅ ነው ያላቸው። አንተም አንድ ዜጋ ነህ፣ ሌሎችም አንድ ዜጋ ናቸው። ምናልባት ልዩነቱ ከኋላ የምታሰልፈው ሊሆን ይችላል። በተረፈ አንድ ሰው ነው። ይህን ማወቅ አለብህ። ወደ መሬት መውረድ አለብን። መሬት መያዝ አለብን። Okay።
አምባገነናዊ ስርዓት
አምባገነናዊ እንደሆነ ካወቅ ከ4 ከ5 ዓመት በፊት ይሄ ሰውዬ አምባገነናዊ ነው ለምን አላልክም? ለምን እግዚአብሔር መርጦ የሰጠን ሰውዬ ነው ለምን አልክ? እንዲህ ነው መጠየቅ ያለበት።
ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ፕላን የለውም። ለእኔ ትልቁ ነገር ሀገር ይኑረን እስቲ።
ሀገር ይኑረን፣ ኢትዮጵያ out of ኦሮሚያ ብለህ ስንት የኦሮሞ ልጆች ሀገር ይኑረን እያሉ ሲጮሁ፣ በነገራችን ላይ አንድ ግለሰብ ነው እሱ። ህዝብ ወጣት ስታስተባብር የነበርክ ሀገር ይኑረን ለማለት this guy የመጨረሻ ቅድም ለደብረ ጽዮን እንደሰጠሁት የመጨረሻው ሰው ነው መሆን የነበረበት።
ሀገር የለንም የምንልበት ደረጃ ውስጥ እየገባን ያለ ነው። ሀገር ይመለስና እሱ ችግር የጠቅላይ ሚኒስትርነት የገበሬነት ችግር እኮ አንዱ የፈጠረው ምንድን ነው? What does it take to lead country? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሳያዘጋጁ ጠቅላይ ሚኒስትር ለመሆን፣ ሚኒስትር ለመሆን ብቻ የሚደረግ ያለ ፕላን፣ ያለ እቅድ፣ የሀገሪቷ ውስብስብነት፣ የዓለምን ውስብስብነትን ሳያጠኑ የሚደረግ ነገር አደጋ አለው። ስለዚህ አሁን ባለበት ደረጃ ግን የሰው ልጅ ተቸግሮ አያውቅም። ባለፈው ነገር ቤት ሲሄድ አንዱ እንትን ያደረገኝ ሁለት ሰው፣ አንድ ሰውዬ ዶክተር 15 ዓመት ሰርቷል። ሚስቱ ነርስ ነች፣ 12 ዓመት ሰርታለች። እንግዲህ highest level of profession ነው ኢትዮጵያ ውስጥ።
Okay። ለዚህ አስተዋጽኦ ያበረከተው ማን ነው? አንዳንድ እኔ ጋ መታችሁ የምትወያዩ ፖለቲከኞች አፌን ከፍታለሁ ካልክ lifetime sanction ነው የምጥልብህ። በጨዋነት የማውቃችሁ ሰዎች ስድ ሆናለሁ ካልክ እኔ እመልስልሃለሁ። ምክንያቱም የአንዳንዶቻችሁን እንትን እያየሁኝ ነው፣ ስስ ብልታችሁ ሲነካ ነው መሰለኝ። ሀሳቤ የተለየ ከሆነ መተህ ትናገራለህ፣ debunk ታደርጋለህ፣ እድል እሰጥሃለሁ። በተረፈ ግን ጋጠ ወጥ ሆናለሁ ካልክ escalation dominance የሚባል ነገር አለ። አንድ ቡጢ ስትሰጠኝ ሶስት ቡጢ ነው የምሰጥህ። Okay።
አሁን the highest profession የሚባለው በኢትዮጵያ ውስጥ እነ ዶክተሮች እነ ኢንጂነሮች ያሳዝኑሃል። በሀገራቸው ተስፋ ቆርጠዋል። ሀገር ታስፈልገናለች። ጆሃር ከዚህ በፊት አክቲቪስት በነበረበት ሰዓት ስለ አብሮነት መኖር፣ ስለ ሳሎን ሁላችንም ብሔር ብሔር እያለን እችን ሀገር ልናጠፋ ነው ብሎ ሲናገር ሰምታችሁ ታውቃላችሁ? ያልዘራውን እንዴት ነው የምታጭደው? 24/7 ብሔር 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 እያልክ እያወራ ወጣቱ ሁሉ ሰይፉን እየሳለ እንዲቀመጥ አድርገው እያንዳንዱ በቤት ውስጥ ተቀምጦ ሰይፉን እየሳለ ከተቀመጠ በኋላ፣ ያበደው ካበደ በኋላ፣ ወንበዴ የሚሆነው ወንበዴ ከሆነ በኋላ፣ የተጣመመ ትውልድ ከተፈጠረ በኋላ ድጋሚ ተመልሰህ ደግሞ ስለ ሀገር እናስብ ትላለህ። It's too late, bro። አንተ መናገር የለብህም። በወጣቶች አእምሮ ላይ መጥፎ ነገር የዘራችሁ ሰዎች አሁን በወጣቶች አእምሮ ላይ መጥፎ ነገር ያልዘሩ ሰዎች ሲናገሩ የምናደምጥበት ጊዜ ነው። ቁም ነገር ለሀገር አብሮነት ስትናገሩ የነበራችሁ ሰዎች አሁን መድረኩ የእናንተ ነው። ስለ ሰዎች መፋቀር የነበራችሁ ሰዎች አሁን መድረኩ የእናንተ ነው። ሀገር እንዳትፈርስ እያላችሁ ስትጮህ የነበራችሁ ሰዎች አሁን የመናገር ሞራል ያላችሁ እናንተ ናችሁ። ትላንትና ብሔር ውስጥ ገብተህ እንደፈለግ ስታቦካ የነበርክ ሰውዬ፣ ትላንትና በዜጎች መካከል ድልድይ ሰርተህ፣ barrier ሰርተህ፣ ህዝብና ህዝብን አለያይተህ፣ አንዱን ጠላት አንዱን protagonist አንዱን antagonist አድርገህ ቁጭ ካረክ በኋላ ድጋሚ ተመልሰህ አይ ስለ ሀገር ማሰብ አለብን። ስንት ሞት፣ ስንት ህፃናቶች ከሞቱ በኋላ፣ ስንት አባቶች ከሞቱ በኋላ፣ ስንት እናቶች ካለቀሱ በኋላ ድጋሚ ተመልሰህ bro፣ አንተ የመጨረሻው ሰው ነው መሆን ያለብህ። ቁም ነገር ይህን ስናገር ከማክበር ጋር ፖለቲከኛ ነው፣ ተሳዳቢ አይደለም። ግን በተናገረው ንግግር ነው። ብሔርን ከብሔር ብሔርን ከብሔር ስታጋጭ የነበርክ ሰውዬ አሁን የግል ጥቅምን የሚነካ ነገር ሲመጣ፣ አሁን ሁሉም ሰው ሰይፉን ስሎ ተቀምጦ ሊጠፋፋ በተዘጋጀበት ቦታ ላይ መጥተህ አስታራቂ ስትሆን ማፈር አለብህ። የብሔሩንም የሀገራዊ ጉዳዩንም አንተ ልታንቦራጭቅ አይገባም። ስንቶቹ ዋጋ ከፍለዋል በአንተ ንግግር? ስንቶቹ ተፈናቅለዋል? ማነው ለዛ ኃላፊነት የሚወስደው? Really አሁን የሀገር ጉዳይ ጀዋር መሐመድ ስለ ኢትዮጵያ ጉዳይ አንድ አሜሪካዊ አሜሪካ ትውደም ብሎ እስኪ በምትኖርበት ሀገር፣ ስደተኛ ሆነህ በምትኖርበት ሀገር አሜሪካ ትጥፋ ብለህ እስኪ ቪዲዮ ቅረጽ። ካናዳ ያለ ካናዳ ትጥፋ ብለህ እስኪ አንድ ቪዲዮ ቅረጽ። Europe ያለ ከየት እንደተተኮሰ የማታውቀው ጥይት ይኸውልህ አናትህን ከአንገት ለይቶ ቁጭ ያደርግልሃል። ማንም ሀገር በሀገራዊ ጉዳይ ላይ በ national interest ጉዳይ አይደራደርም። አይደለም እንደዚህ አይነት ንግግር የተናገረ። So የጀዋር መጽሐፍ ርዕሱ መሆን የነበረበት አልጸጸትም ማለት ሳይሆን እጸጸታለሁ ነው ማለት የነበረበት። የምትጸጸትበት ጉዳይማ ሊኖር ይገባል እኮ እንዴ! አይደለም እንደዚህ ፖለቲከኛ ሆነህ ፖለቲከኛ ሳትሆን እንኳን እንደ ሰው የምንጸጸትባቸው ብዙ ጉዳዮች አሉ። አይደለም እንዴ? ሰው ነን እኮ፣ እንሳሳታለን፣ ጥፋት እናጠፋለን። ግን ጥፋት የምናጠፋ ሰዎች ከሆነ ኃላፊነት መውሰድ መቻል አለብን።
ልጆቻቸውን ማስተማርና መቀለብ ኪራይ መክፈል አልቻሉም። Imagine ሌላው አስተማሪው ሌላው ገና ስልጣን ሳይዝ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ወደ መስመር መመለስ አንችልም፣ ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው።
ሀገር ስትጠፋ ዝም ብለን እንመለከታለን። እንዲህ ሀገራችን ነው ህዝባችን ነው አለ። ቅድም ያልኳቸውን ነገር ጀዋር መሐመድ ሀገሬ ናት ህዝቤ ናት ካለ ሌላውማ እንዴት ምን ይበል? ጭራሽ ተገልብጦልህ እንዲህ ሀገሬ ስትወድም ዝም ብዬ ያለው እንዴ ሀገሬ ናት እኮ ህዝቤ ናት ምናምን ብሎ ቁጭ። በጣም ያናደኝ ህግና ስርዓት የሌለው ሀገር መሆኑ ነው እንጂ እግዚአብሔር ምስክር ነው። ህግና ስርዓት ያለበት ሀገር ቢሆን አንዳንድ ፖለቲከኞች ከሰው ህዝብ አማርኛ ስላማረልህ፣ ባለቤት ግስ ማሰሪያ አንቀጽ ያለውን ንግግር መናገር ስለቻልክ ወይም ደግሞ የተወሰኑትን ምስኪኖች ማደናበር ስለቻልክ አንተ በጣም ብልጥ ነህ ማለት አይደለም።
በጣም የሚሰሙ በጣም ምሁራኖች አሉ። በጣም የሚያደምጡ፣ ቁጭ አድርጎ የሚያስተምሩ ሰዎች አሉ። እንደፈለግ ስታቦካ ስታንቦራጭቅ ኖረ። አሁን ደግሞ ተመልሰ ኧረ ተው በሀገራዊ ጉዳይ እንተሳሰብ፣ አረ ስለ ሳሎን እያወራን ነው። ታስታውሳላችሁ? የአዲስ አበባ ዩኒቨርሲቲ የ6 ኪሎ መምህራን ጠቅላይ ሚኒስትር መለስ ዜናዊን ጥያቄ ሲጠይቁት ኳሷ በእግሮት ስር ነው ያለችው፣ እችን ሀገር እባኮትን ኳሷ በእግሮት ስር ነው ያለችው። I wish እሱን ቪዲዮ እዚህ ጋር ባሳያችሁ። የብሔርን ጉዳይ አጡዘው አጡዘው ሀገር ያሳጡናል እባኮትን ብሎ ሲለምን ታስታውሳላችሁ? ዶክተር አንሙት ነው የሚባለው። አንሙት አንሙት ነው ስሙ። ስሙን አስታውሱኝ በእናታችሁ። ማን ነው ያ የ6 ኪሎ ዩኒቨርሲቲ መምህር? ዶክተር አጥናው ነው አንሙት፣ ዶክተር አንማው፣ ዶክተር አንማው። ወላጆቹ ስሙን እንኳን ሲያወጡለት አንድ interview ን እያየሁኝ ነበር። በተደጋጋሚ ጊዜ ወላጆቹ ልጆች ይወልዳሉ፣ ይከሽፍባቸዋል። እግዚአብሔርን አንማው ከሚል በመነሳት ነው ዶክተር አንማው ያሉት። Okay፣ ዶክተር አንማው thank you ስላስታወሳችሁ። አንዳንዴ እንዲህ ያሉ ምሁራኖች አሉ፣ ከወጡበት ማህበረሰብ ተሻግረው ስለ ህዝብ የሚያስቡ። ምን ያህል እድሜ ብትኖር ነው መሬት ላይ? ምን ያህል እድሜ ብትኖር ነው ዜጎችን አገዳድለህ ማለት ነው፣ በሰዎች መካከል ጥላቻ ዘርተህ ምስኪኖችን አፈናቅለህ ምን ያህል እድሜ ብትኖር ነው? ብትበላ አንድ እንጀራ ነው የምትበላው። ማንም ሰው ሊያደርግ የሚችለውን ነገር ካደረግክ በኋላ okay፣ ጀዋር ተሰሚ ነው። ጀዋር ብዙ ተከታይ አለው። ተከታይ ያለውን ያህል ጀዋር መሐመድ ይሄ ህዝብ ስለ መፋቀር፣ ስለ አብሮነት፣ ፖለቲካችን ከብሔር ፖለቲካ ወጥቶ በሀሳብ ላይ የተመሰረተ ፖለቲካ እንድናራምድ ህዝብ መክሮ ቢሆን፣ አስተባብሮ ቢሆን ምን ያህል ወጣቶችን ሊፈጥር እንደሚችል አስባችሁታል? እንደነ ኃይሌ ፊዳ ያሉ ስንት ወጣቶችን ሊፈጥር እንደሚችል ታስባለህ? ዛሬ ግን ሊጠቀም ሲፈልግ ኃይሌ ፊዳን ከሱ ጋር ሰፍቶ ከአንድ ብሔር ስለወጣ ብቻ ተመሳሳይ ideology እንዳላቸው ሊያደርግልህ ይጋጋጣል። በኃይሌ ፊዳ፣ በዶክተር ሰናይ ልኬና በጀዋር መሐመድ እሳቤ የሰማይና የምድር ያህል ልዩነት አለ። እነ ዶክተር ሰናይ ልኬ ስለ ሀገር የሚያስቡ ናቸው። ኃይሌ ፊዳ ስለ ሀገር የሚያስብ ሰው ነው። So አሁንም late ነው ብዬ አላስብም። አሁንም ቢያንስ በዚሁ የምትቀጥል ከሆነ፣ አሁን እንደዚህ አይነት ንግግሮችን የምትናገረው ወይ ለሆነ ዓላማ ወይ መጽሐፉን ለማሻሻጥ ወይም ደግሞ በዚህ ግርግር የሆነ ስልጣን ለመያዝ ወይ የሆነ ነገር ለማሳካት አስበህ ካልሆነ በስተቀር አሁንም ከመቅረት መዘግየት ይሻላል ነው የሚባለው። አሁንም ህዝቡ በሀገራዊ ጉዳይ ላይ በጋራ እንዲያስብ፣ ፖለቲካችን ከብሔር ፖለቲካ ወጥቶ የሀሳብ ፖለቲካ እንዲሆን፣ የፓርቲ ፖለቲካ እንዲሆን፣ ይሄ ግባልኝ ውጣልኝ ቁረጠው ፍለጠው የሚለው ነገር እሳቤ ቀርቶ የውጭ ጉዳይ ፖሊሲያችን መመምሰል አለበት። ፖለቲካ ስርዓታችን መመምሰል አለበት። ኢኮኖሚ ስርዓታችን መመምሰል አለበት። ጎረቤቶቻችን እንዲህ እያደረጉ ነው፣ እኛ ምን እናድርግ? ህዝባችን እየተቸገረ ነው፣ እንዴት ከችግር እናውጣው? ስራ አጥ ቁጥሩ እየጨመረ ነው፣ እንዴት ስራ እንስጠው? እንዴት ስራ እንፍጠርለት? በዚህ ላይ ይህን ችግር ሊቀርፉ በሚችሉ ፓርቲዎች ፖለቲካ ሀሳቤ ላይ እንዲመሰረት ነው መነጋገር ያለብን ብዬ አስባለሁ። ግልጽ ነው ክብራትና ክብራን።
የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take
Sorry፣ ጉንፋን ይዞኛል።
ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ደግሞ
ሰዎቹ ሀገር ይዘው ቢወድቁ ራሳቸው አንተ ከተጠያቂነት አታመልጥም እኮ። አሁን አገሪቷ ብትፈርስ፣ ሀገር እንድትፈርስ ምንም አስተዋጽኦ ያላደረጉ ሰዎች ሲጠይቁ አንተም ተጠያቂ ነህ። ምክንያቱም ካልኩሌተሩን ሰርቻለሁ ብለዋል፣ አስደምጫቸዋለሁ። በአንተ ንግግር እንሂድ ካልን አሁን ሀገሪቷን ወደ ውድቀት እየወሰዳት ያለው አንተ የሰራው calculation ነው፣ ካልኩሌተር ነው እንዴ። ካልኩሌተሩን ሰርቻለሁ እኮ ብሏል አላለም? No ቴዲ፣ እሱ የሰራው ካልኩሌተር ሌላ ነው፣ እነሱ ከቻይና ገዝቶ ነው ምናምን ካላልከኝ በስተቀር።
መመለስ እንችላለን። የኢትዮጵያ ሕዝቦች መመለስ እንችላለን፣ ወደ መንገድ ያት እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት አገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘው እየሄዱ ያሉት።
ባለፉት 6 ዓመታት ጀዋር መሐመድ ባለፉት 6 ዓመታት ተውና ይሄ ብልጽግና ፓርቲ ወደ ስልጣን በመጣበት በሁለተኛውና በሶስተኛው ዓመት ላይ እግዚአብሔር የሰጠን መሪ ነው፣ ከመደገፍ ውጭ አማራጭ የለንም፣ ዶክተር አብይ አምባገነናዊ ስርዓትን ገርስሶ ዲሞክራሲያዊ ስርዓት የሚያመጣ ብቃት ያለው መሪ ነው ብሎ ተናግሯል እኮ። No፣ በአማርኛ ነው የሚናገረው፣ ትርጉም አይደለም። የትርጉም ስህተት እንዳይሆን ትለኛለች። ደንግጣ እኮ ነው። ራሱ በአማርኛ ነው የሚናገረው።
የኦፌኮም አባል ነህ። ያው ቀጣዩ ምርጫ ብዙ ሩቅ አይደለም። ስለዚህ በኢትዮጵያ ፖለቲካ ውስጥ ቀጣይ የሚኖረህ ሚና ምንድን ነው?
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኝህ ልጆች። Total ignorance and arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አይምሯቸውንም ደፍኖታል። ይሄ ለነሱ
ይሄ ትክክል ነው። ይሄ ያስማማል። ይሄ የሚያስማማ ነገር ነው። ይሄ ትክክለኛ ነገር ነው። ጥጋብ ውስጥ ጥጋብ ይታያል። ጥጋብ አላያችሁ? ጥጋብ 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 ጥጋብ። ይሄ ትክክለኛ ነገር ነው። አንዱ እንኳን ገና ለገና የብልጽግና አባል ሳይሆን ገና ከጀርባው የተሽከርካሪ ወንበር ላይ ስለተቀመጠ ማን ነው የሚባል ሰውዬ ድንበር ተሻጋሪ ወንጀለኛ ተቆጣጣሪ ቡድን አለን፣ የገባህበት ገብቼ አስይዝሃለሁ ምናምን ሲል አልሰማችሁ? ምን አባቴ ታመጣለህ? ጥጋብ አለ። ጥጋብ እውነቱን ነው። ጥጋብ እውነት ነው። ጥጋብ አለ። ብልጽግና አመራሮች ላይ ከአቅማቸው በላይ ጠግበዋል። እውነት ነው። ይሄ የሚታይ ነገር ነው።
ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation፣ conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለህ?
Conversation ልናደርግ ይገባል። Which is ትክክለኛ ነገር ነው። Okay, we need to have conversation፣ በቃ serious የሆነ conversation ልናደርግ ይገባል። አንድ ነገር ነው። ነገር ግን እንደ አንድ ዜጋ ጀዋር መሐመድ ኃላፊነት በምትወስድባቸው ጉዳዮች ላይ ኃላፊነት መውሰድ አለብን። ይሄ የኔ mistake ነው። ይሄ የኔ ጥፋት ነው። አሁን የሌሎችን ጥፋት ብቻ ዝም ብለህ እየቀሰርክ ማውጣት ብቻ ሳይሆን አንተም ራስህ ኃላፊነት መውሰድ መቻል አለብህ። Not ይሄ ዝም ብለህ chauvinist ግብ በቃ እንትን ትምክተኛ ሆነ አልጸጸትም ምናምን ብለህ አይደለም ርዕስ መስጠት ያለብህ። Of course ትጸጸታለህ፣ ትጸጸታለህ። ለምንድን ነው የማትጸጸተው? እንኳን አይደለም በአንተ ደረጃ ያለ አክቲቪስት ማንም ይጸጸታል።
እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ
ከአማራ ህዝብ በወጡ ገዢ መደቦች። አንድ ከአማራ ህዝብ የወጣው ገዢ መደብ ነኝ ብሎ ስልጣን ላይ ወጣ የምታውቁት ባለስልጣን አለ? ይሄ ንግግር እኮ ነው። ይሄ ንግግር ነው ህዝብን እንደ ህዝብ ሲያስገድል የነበረው። No, no፣ እኛ ህዝቡን አይደለም፣ እኛ ጉዳያችን ከአማራ ገዢ መደብ ጋር ነው። የትኛው ነው የአማራ ገዢ መደብ? የትኛው ነው? ቴዎድሮስ ነው? ተክለ ጊዮርጊስ ነው? ማንን ነው? ሚኒሊክን ነው? ተናግረው ያውቃሉ? ልጅ ኢያሱን ነው? ዘውዲቱ ናት? ተፈሪ መኮንን ነው? አቦይ ስብሃትም ተመሳሳይ ጥያቄ ቀርቦላቸው ነበር። ሰዎቹ የአማራ ገዢ መደብ ብለው ተናግረው በማያውቁበት ሁኔታ ላይ ለምንድን ነው እናንተ ፖለቲከኞች የአማራ ገዢ መደብ እያላችሁ ፖለቲካ የምትሰሩት? ሚስጥሩ ሌላ ነው። ሚስጥሩ ምንም ጥያቄ የለውም። በቃ ይሄ መከራ ሲገደል፣ ሲፈናቀል፣ ኢሰብአዊ ድርጊት ሲፈጸምበት የኖረ ህዝብ ላይ መከራ ለማብዛት ነው። የት አግኝተህ ነው የምትታገለው? ሰዎቹ እንደ ኢትዮጵያ የኢትዮጵያ አስተዳዳሪ ነን ካሉ የኢትዮጵያ አስተዳዳሪዎች ብለህ ነው ፖለቲካን መስራት ያለብህ፣ ሀሳብን ማደራጀት ያለብህ። ከየት ያመጣው ነው የአማራ ገዢ መደብ የሚለው? ያውም ደግሞ ይሄ ንግግር ትክክል አይደለም ብለው ይሄን ትርክት የጻፉ ሰዎች ይቅርታ እየጠየቁ ባሉበት ሰዓት ላይ ማለት ነው። ይቅርታ የጠየቁ ሰዎች አሉ።
ወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በእሱ ስም ትግራይ እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛ ልዩነቶች በክርክር በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያን መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለ ሰዎች ዝም ካሉ የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት።
እናንተ አድበስብሳችሁ መስማት የለባችሁም። በደንብ ነው ማድመጥ ያለባችሁ። የኦሮሞን ማህበረሰብ ሊኮረኮር የሚችልበትን ስሜቱን በመኮርኮር አንደኛው ህዝብ ሌላኛው ላይ እንዳይነሳ ጥንቃቄ ማድረግ ያስፈልጋል። ይህንን አረፍተ ነገር ከዚህ በፊት ለምን አልተጠቀምከውም? በተለያዩ መድረኮች ተጠቅማችኋል። ለዛ ይቅርታ ትጠይቃለሁ። አሁን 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 ሳይሆን መጀመሪያ ሳንተ ተጠቅማችኋል እንደየአስፈላጊነቱ። ህዝብን መኮርኮር ተገቢ አይደለም ይላችኋል። Okay፣ ትክክል ነው
የሚል ነው።
አንተ የኮረኮርኮስ አንተ ኮርኩሮ ያስነሳው ወጣት ምንድን ነው? ስቆ ነው ቁጭ ያለው? በቃ ኮረኮርከውና ስቆ በቃ ቁጭ አለ ወይስ ምንድን ነው ያደረገው? ለዛ ማነው ኃላፊነት የሚወስደው? ህዝብን መኮርኮር ተገቢ አይደለም። አንዱን አንዱ ላይ ማነሳሳት ተገቢ አይደለም ይላል። ስትኮረኩሮ የነበረስ ወጣት ምን አደረገ?
ስለዚህ ቀጣዩ ምርጫ ላይ ትሳተፋለህ?
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ውስጥ መንግስት ባህር ዳርና የተወሰኑ ከተሞችን እንጂ በቁጥጥር ስር የለም። ኦሮሚያ ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ያለው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ constituency ውስጥ ስንት ቦታ ነው ዛሬ ምርጫ ሊካሄድ የሚችለው? I don't know። እንደ ኢትዮጵያ
የሚመራው መንግስትና የቄሮ
ዛሬ የኢትዮጵያ ሕዝብ በተለይ በአማራና ኦሮሚያ ክልል ውስጥ አንተ የምትላቸውን ድሮ እኛ የምናነግባቸው የፖለቲካ ጥያቄዎች አይደለም እያነሳ ያለው። ይህ basic የመኖር እና ያለመኖር፣ ወጥቶ የመግባት ያለመግባት።
ድሮ እናንተ መልካም ቀና ሰዎች ትሉ የነበረውን ንግግር፣ ድሮ እናንተ ቀና ሰዎች፣ የተለያዩ ብሔር ብሔረሰብ ውስጥ ያላችሁ ሰዎች፣ አርቃችሁ የምታስቡ የነበራችሁ ሰዎች የዛሬ 10 ዓመት ትናገሩ፣ ትለፉ፣ ትደክሙበት የነበረውን ንግግር ዛሬ እሱ እየተናገረ ነው። ገና ዛሬ ማለት ነው። አንድ አስታውሳለሁ። በረከት ስምኦን ኢህአዴግ በስብሷል፣ ስለዚህ የሆነ ጽሁፍ ጽፈህ አምጣ ለመታደስ ብለውት የሆነ ጽሁፍ ጽፌ አመጣሁኝ አለ። ጽፌ አምጥቼ ሰጠኋቸው አለ። ከ6 ዓመት በኋላ ሽፈራው ሽጉጤ ያን ጽሁፍ ይዞ መጣና አቶ በረከት የጻፈው ጽሁፍ ተገቢ ነው አለኝ። እኔ የጻፍኩትን ጽሁፍ ለመረዳት የኢህአዴግ ሰዎች 6 ዓመት ፈጀባቸው ለመረዳት አለ። በሌላ አባባል ደርጎች እነ ጀነራል ተፈሪ በንቲን ከገደሉ በኋላ እና አጥናፉ አባተን ከገደሉ በኋላ የገደሉበት ዋና ምክንያት እኛ ሶሻሊስት አያስፈልገንም፣ እኛ የሚያስፈልገን mixed economy፣ የቅይጥ ኢኮኖሚ ነው ብሎ ይከራከሩ ነበር እነ ተፈሪ በንቲ፣ እነ ጀነራል አጥናፉ አባተ ምናምን። ደርግ ገደላቸው። ማርክሲስት ነበር። እነሱን ከገደላቸው ከ16 ዓመት በኋላ ጀነራል ተፈሪ በንቲና አጥናፉ አባተ ያመጡትን ሀሳብ ይዞ መጣ። Which is የነ አጥናፉ አባተን ሀሳብ ለመረዳት፣ የነ ተፈሪ በንቲን ሀሳብ ለመረዳት 16 ዓመት ነው የፈጀበት ማለት ነው መንግስቱ ኃይለማርያም ወይም የደርግ ሰዎች። አሁንም እሱ ኢትዮጵያ out of ኦሮሚያ እያለ በሚናገርበት ሰዓት አረ ይሄ ነገር ትክክል አይደለም፣ አረ ይሄ ነገር ህዝብ ያስጨራርሳል፣ ህዝብ ያጋድላል፣ ጠማማ ትውልድ ሊፈጥር ይችላል፣ አረ ተው ሲባል ሲናገሩ የነበሩ ሰዎች የተናገሩት ንግግር ሊገባው ዓመት ነው የፈጀበት ማለት ነው።
ጥያቄ
አሁን ሁሉም ሰው በየቤቱ ስለቱን ስሏል። አሁን ሁሉም ሰው የህልውና ስጋት ውስጥ ነው ያለው። የህልውና ስጋት ውስጥ እንደው ዝም ብሎ በአንድ ጀንበር ነው የገባው። የህልውና ስጋት ውስጥ የገባችሁት በአንድ ጀንበር ነው። የስራ ውጤት እኮ ነው። የአንተ የእጅ ስራ ውጤት፣ የሁላችንም የእጅ ስራ ውጤት ነው። ትቀልዳለህ እንዴ?
ነው እያለ
Okay፣ ይህን ካልኩኝ በኋላ ጀዋር መሐመድ ለተናገራቸው ንግግሮች እንደ ሰው እንደ ግለሰብ የተሰማኝን የታዘብኩትን ነው ያቀረብኩት። እያንዳንዱ አስተያየት ከጀዋር መሐመድ ጋር የተያያዘ ነው። ጀዋር መሐመድ ጎበዝ ፖለቲከኛ ነው፣ ምንም ጥያቄ የለው።
ዓላማ ህዝብ አስተባብሯል። ለፈለገው ነገር ማድረግ የሚችለውን ነገር ያደረገ ሰው ነው። እንደ ሰው ደግሞ የሰራቸው ዘግናኝ ጥፋቶች አሉ። ለአንተ መልአክ ስለሆነ አንተ ግድግዳ ላይ ፍሬም አስቀምጠህ ስለሰቀልከው ለሌላው መልአክ ነው ማለት አይደለም። አንተ ከፈለክ መልአክ ሊሆን ይችላል እንደፈለክ፣ ግን አይደለም እሱ የሰው ልጅ የፈጠረውን እግዚአብሔርን እንኳን ይተቻል። ስለዚህ ለምን ተተቸ ምናምን ምናምን እላለሁ ብለህ ቡራ ክርዮ እንዳትነፋ። እሱ አይደለም ማንም ይተቻል። እሱም ትችት ነው ያቀረበው። So በዛ ዙሪያ ያቀረብኩላችሁ። ክብራትና ክብራን አብረን ስለነበረን ከልብ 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 ነው ማመሰግነው። በሌሎች ጉዳዮች ላይ እንገናኛለን። ማህበራዊ ጉዳዮችን፣ ፖለቲካዊ ክስተቶችን ይዤላችሁ ወደ እናንተ አመጣለሁ። ቴሌግራም ቻናሌ ቴዲ ሐዋሳ ይባላል። እዛ ላይ ገብታችሁ ቤተሰብ እንድትሆኑ ይሁን። በስሬ በዙሪያዬ ዜና የሚጽፉ edit የሚያደርጉ ብዙ ጋዜጠኞች አሉ። ከእነሱ ጋር በጋራ በመሆን ነው መረጃዎችን እያጠናቀርን ወደ እናንተ የምንመጣው። ጉልበትና ተነሳሽነቱ ካለኝ ቲክቶክ ላይ ያሉ ነዋሪዎችን በተወሰነ መንገድ ለማወያየት ጥረት አደርጋለሁ። ስለሚናገሩት ንግግር በቂ እውቀት ያላቸውን ጋጠወጥ እመጣለሁ ካለ በእናንተ ፊት የምዘረጋው ይሆናል። ምንም ጥርጣሬ እንዳይገባችሁ፣ ለሰከንድ ጥርጣሬ እንዳይገባችሁ። ህዝብን በመፍራትና በመንቀጥቀጥ ነው ማከብረው። መሬት ላይ ያላችሁ ህዝቦች እንደ አይኔ ብሌን ነው የምወዳችሁ። ኢትዮጵያችንን እንወዳለን፣ እንጠብቃለን። ህዝብ ይከበራል፣ ይወደዳል። ስለወጣበት ማህበረሰብ በመልካም ሁኔታ መናገር መብት ይኖርሃል። በተረፈ ስለወጣበት ማህበረሰብ በአስጸያፊ ሁኔታ እንኳን የመናገር እድል አይኖርህም። እኔ ጋ ይሰማል ይሰማል አይደለም? ይሄን ነው የማደርገው። ከልብ ከልብ አመሰግናችኋለሁ። ጤና ይስጥልኝ። እግዚአብሔር ከክፉ ይጠብቃችሁ። ቻው ቻው። ዩቲዩብ ላይ ያላችሁ። እሺ፣ ቲክቶክ ላይ ያላችሁ እንዴት ናችሁ? በእናታችሁ ረሳኋችሁ እኮ እኔ ዩቲዩብ ላይ እያዩዋቸው የፈለገ ቢሆን እናንተን የሚያህል እኮ ሰው የለም። ለእኔ ቲክቶክ ላይ እንዳሉ ሰዎችን የመሰለ ምርጥ ሰው የለም። ቁም ነገር በጣም ነው የምወዳችሁ ታውቃላችኋ። በጣም ነው ዩቲዩብ ላይ ራሱ ዝም ብዬ ሳያቸው ራሱ ልቤ ያለው እናንተ ጋር ነው። ቁም ነገር ልቤ ያለው እናንተ ጋር ነው እና ይህን ተረዱኝ፣ አልዘነጋኋችሁም ለማለት ያለው። እሺ ሁሉ ሰላም ነው ወይ? አረ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። እግዚአብሔር እኔ ከለእናንተ ህይወት አሁን ቲክቶክ ሊዘጋ ነው እየተባለ ነው። ምን እንደሚውጠኝ አላውቅም፣ ምን እንደሚውጠኝ አላውቅም። እስኪ ሰዎችን አስገባ። ሰዎችን ላስገባ።